አቶ ወልደሄር በቅርቡ ፍኖተ ሕይወት በሚል ርዕስ ግለ ታሪካቸውን አሳትመዋል። በዚህ መጽሐፍ መግቢያ ላይ እንዲህ ይላሉ። እኔ የማምነው በስራና በመስራት ነው። ለትውልድም አስተላልፌው ለማለፍ የምመኘው ይህንኑ ለስራ ያለኝን ፍቅር ነው። የህይወት ታሪኬ ተጀምሮ እስከሚጨረስ የሚያሳየው ድህነትን ለማሸነፍ ያደረግኩትን ግብግብ ነው። ይህንንም ግብግብ ድል የነሳሁት በጠመንጃ ሳይሆን ተግቶ በመስራት ነው። የእኔ ታሪክ የገዢዎች ታሪክ ስላልሆነ ስለ ስልጣን አያያዝ አያወሳም። የሥነ ጽሑፍ ሰው ታሪክ ባለመሆኑም የብዕር ትሩፋትን አሸጋጋሪ አይሆንም። የጦር ሰው ታሪክም ስላይደለ የጀብድ ሙያ ትረካ የለውም። የኔ ታሪክ አንድ ገጠሬ ልጅ ራሱን በንግድ ስራ መርቶ ከዓመታት ጥረት በኋላ ወደ ስኬት ሰገነት ያወጣ የአንድ ነጋዴ ታሪክ ነው። አቶ ወልደሄር፣ እርስዎ ሀብታም የለም ኢትዮጵያ ውስጥ ቢሉም እርስዎ በጣም ብዙ ነገር ውስጥ አልፈው ነው እዚህ የደረሱት። በአጭር ጊዜ ደግሞ ሀብት ያገኙ ሰዎች አሉ። ይሄ አደጋ አለው ወይ? እንደ ሁሉም ሰው ከታች ተነስቶ ላይ ድረስ መውጣት አለበት ወይንስ እውቀቱና ብልሃቱ ዘዴው ያለው ሰው ደግሞ በአጭር ጊዜ ሀብታም መሆን ችግር አለው?
እንግዲህ እውነት ለመናገር በአጭር ጊዜ ሀብታም መሆን ወንጀል አይመስለኝም ከተሳካ። ግን በእውነተኛ መንገድ ነው ወይ፣ መንገዱ ትክክለኛ ነው ወይ በአንድ ጊዜ የወጣበት የሚለው ነገር ነው መነጋገር ካስፈለገ። ሁለተኛው እንደዚያ ሆኖ ሲመጣ ደግሞ ገንዘቡ manage ማድረግ ይቻላል ወይ? ከተቻለ ችግር የለውም። በሻካራም መንገድ ቢመጣ ችግር የለውም። የሚያስጠይቅ ነገር ካለ እንግዲህ የሚጠይቅ ክፍል ይጠይቃል። አለበለዚያ ደግሞ በስርዓት ከሆነ በስርዓት ነው የመጣው። በስርዓትም ቢሆን ቶሎ ብሎ ትልቅ ነገር ዘሎ እጅ ላይ ሲገባ የሚያበላሸው ሰው ያለ ይመስለኛል። ከመስመር የሚያስወጣው ሰው ያለ ይመስለኛል። ምክንያቱም ሁልጊዜ ያን ነገር የማገኝ ይመስለዋል፣ ግን ሁልጊዜ ደግሞ አይገኝም። እድል አንዴ ነው። Of course እድል እርዳታ ይጠይቃል። አጋጣሚው እየረዳሽው የሚመጣ አጋጣሚ ሊኖር ይችላል እና እድልም ነው ብሎ ዝም ብሎ ቢተኙ እድል ዝም ብሎ የሚመጣ አይመስለኝም። እና manage የማድረጉ ችግር ግን ብዙ ጊዜ ይታያል። ገንዘብን manage ማድረግ ከባድ ነው። እንደው በጣም ከባዱ ገንዘብን manage ማድረግ ነው። በሁለተኛ ደረጃ ሰውን manage ማድረግ ነው። ሁለቱ ናቸው አስቸጋሪዎች። ሰው በራሱ አስቸጋሪ ነው። ሰው በመሆኑ ብቻ፣ ገሌ ክፉ ስለሆነ ገሌ ጥሩ ሰው ስለሆነ አይደለም። ሰው በመሆኑ አስቸጋሪ ነው። ሰው ራሱን ይወዳል። ራሱን ስለሚወድ ደግሞ ሌላውን ሊጎዳ ይችላል። ሌላውን እንትን ሊያደርግ ይችላል እና ያንን manage ማድረግ ብዙ ጥበብ ይጠይቃል። እንደ ባህሪው እንደ አቅሙ manage ማድረግ ይጠይቃል። ገንዘብ ደግሞ manage ማድረግ በጣም ከባዱና አስቸጋሪው ነው። ሲመጣ ጠቅለል ብሎ 100,000 አተረፍኩ ሊል ይችላል። 10,000 አተረፍኩ ሊል ይችላል። ግን የ10,000 ወይም 100,000 በአንዳንድ ብርና በ10 ብር ወጥቶ ያልቃል። ሲያወጣው እንዴ 100,000 ብር እኮ ነው ያተረፍኩኝ፣ 100,000 ብር እንዴት ነው በመቶ ብር ወጥቶ የሚያልቀው የሚል mind ውስጥ ሊኖር ይችላል። ወይም ደግሞ ያንን ሊያስበው አይችልም። ማትረፉን ነው እንጂ ከስር ከስር ግን እየተቦረቦረ መሆኑን የማወቅ ጉዳይ አንዱ ነው። ሌላው ከመስመር የሚያስወጣው፣ ሌላውን ሊጎዳበት የሚነሳው ወይም ደግሞ የተለያየ ምክንያቶች አሉ። እኔ ዝርዝር ውስጥ ልገባ አልችልም እና ገንዘብን manage ማድረግ ከባድ ነው፣
እና ጥንቃቄ ማድረግ ያስፈልጋል።
ጥንቃቄ ይጠይቃል። ያ ግን ቀስ እያለ እየተንፏቀቀ የመጣው ግን ድካሙንም ያውቀዋል፣ ገንዘቡንም ያውቀዋል።
እየተለማመደው ነው የሚመጣው።
ገንዘብ ጋርም ይለማመዳል። እንደው የራሱ እንኳን ባይሆን ዝም ብሎ ቢቆጥረው ቢያየው የገንዘብን እንትን ያመጣጡን ድካም ያመጣጡን ብዙ ውጣ ውረድ የመገንዘብ አቅም እየፈጠረ ይመጣና manage የማድረግ አቅሙም በዚያው ልክ ያድጋል። እና ከመጠን በላይ የሚያደርጋቸው ነገሮች እንግዲህ ትክክለኛ እድገት ነው የምለው ደክሞ ማምጣት፣ saving ማወቅ፣ ምን ያህል ሰራሁ፣ ምን ያህል አገኘሁ፣ ምን ያህል ነው ያጠፋሁ፣ ምን ያህል ነው የማወጣው ብሎ የማሰብ የ accounting system እንዲኖረው ማድረግ፣ በየወሩ መጨረሻ ላይ financial statement የማየት ባህሉ መኖር አለበት። ይሄ ከሆነ ለአደጋ አይጋለጥም ማለት ነው። ይሄ ከሆነ ገንዘብ በአጭር ጊዜ ማግኘት ወንጀል አይሆንም። Manage እያደረገው ነው ማለት ነው። ወር መጨረሻ ላይ ያህል ይሄን ያህል አተረፍኩ ወይም ይሄን ያህል ከሰርኩ ወይም break አድርጌ ያለሁኝ break even ላይ ነኝ ያለሁኝ ብሎ ራሱ እየገመተ መሄድ ከቻለ ለምን በወራት አይሆንም? በእውነትም ከተሰራ አገርንም ወገንንም ሳይጎዳ መንግስትንም ሳይጎዳ የሚገኝ ከሆነ ጥሩ ነው።
ይገኛሉ። እንግዲህ እሱ
እኔ አልደረሰብኝም ነው የሚሉት።
የሚያገኙ ሰዎች ቢጠየቁ ይሻላል። እኔ እየተንፏቀቅኩኝ በእግር እየሄድኩኝ ከዚያ ደግሞ እያልኩኝ ከዚያ በእንትሬ ላይ እንደ ዕቃ እየተጫንኩኝ ነው እዚያ የደረስኩ እና በሱ ደግሞ ደስተኛ ነኝ፣ ኮራበታለሁ። እና እንደሱ ሁሉ ሰው በእኛ በሄድንበት መንገድ ሂድ ሳይሆን ተኛ በጣም 3 4 5 ጊዜ እጥፍ ቢሄድም ቢደርስም መጥፎ ነው የሚል ግምት የለኝም። ግን በስርዓት መሆን አለበት። ሰላም እንዲኖር፣ ሰላም እንዲተኛ ብር መኖሩ ብቻውን ትርጉም የለውም። ሰላም የሚነሳ ብር መኖር የለበትም። ሰላም የማይሰጥ ገንዘብ ከሆነ ባይመጣ ይሻላል። እንዴ ድህነት እኮ ቆንጆ ነው። በደንብ manage ተደረገ ባለሽ ልክ ከኖርሽ ምንም አይደለም። ግን
የኛ ሀገር አባባል እኮ አለ፣ እንኳን ረሃብን ጥጋብን እችላለሁ የሚባል።
ጥጋብ እንችላለን።
ከባድ ነው ማለት ነው ጥጋብ።
ተራበው ለጠገበ አዝናለሁም ይባላል። እና እንቅልፍ የሚነሳ ሀብት ሀብት አይደለም። ምንም ነገር ሳታደርጊ ትክክለኛ ስራ፣ ለምሳሌ የተለያዩ ህጎች አሉ። እኛ እንግዲህ ሶስት መንግስት አይተናል። ሶስተኛው የንጉሱ መንግስት ብዙም ባናውቀው ጫፉ ላይ ትንሽ አይተናል እና ሁለት መንግስቶች አይተናል። ያ እነዚያ መንግስቶች የሚያወጡትን ህግ በእነሱ license ነው የምትኖሪው። ያንን አክብረሽ ሰላምሽን የራስሽ ሰላም ለራስሽ ሰላም ይዘሽ ከህጉና ከስርዓቱ ሳትወጪ የሚሉሽን እያረግሽ ከኖርሽ ሰላም አለሽ ማለት ነው። ያም ሆኖ ችግር አያጋጥመኝም ብለሽ ልታስቢ አትችይም። ሊያጋጥምሽ ይችላል። ግን ቢያጋጥምሽም የራስሽ እስረኛ አይደለሽም፣ የሌላ ሰው እስረኛ ነሽ። ይሄን በማረጌ ነው የታሰርኩኝ አትይም። እዚያም ሰላም ይኖርሻል ብዬ ገምታለሁ። ምክንያቱም ምንም አላረኩም፣ okay life እንደዚህ ነው፣ ከዚያ ደግሞ ወደዚህ ይኖራሉ ብለሽ ራስሽን convince ታደርጊዋለሽ። ምክንያቱም ምንም የሰራሽው ነገር የለም፣ ምንም አላጠፋሽም። ካጠፋሽ ግን የራስሽ እስረኛ ነሽ። ምን አለ ባላረኩት ኖሮ፣ ለምን አረኩኝ፣ ለዚህ የዳረገኝ እኮ ይህን ስላረኩ ነው ታያለሽ ማለት ነው። እና ራስሽን ትወቅሻለሽ ማለት ነው። እና ምን ለማለት ፈልጌ ነው፣ ገንዘብ ማለት ሰላም የሚሰጥ ገንዘብ ነው። ገንዘብ ማለት አግኝተሽው ደግሞ ምንድን ነው የሚያደርግልኝ ብለሽ ደግሞ ራስሽን ስትጠይቂ ደግሞ መብላትን፣ መኖርን፣ ቤተሰብን ማኖርን፣ ማስተማር፣ ልጆች ማስተማርን፣ የራስሽን ህይወት ታሟላሽ በኋላ ያለው ገንዘብ ምንድን ነው የሚያደርግልኝ? እነንትናስ ሚሊዮነሮች ቢሊዮነሮች ምን አረጉት? ሞት አላዳናቸውም። ተበሽታ ምናልባት ሊከላከልላቸው ይችል ይሆናል። እና ምንድን ነው የሚያደርግልኝ ብለሽ ስትይ ዜሮ ነው። ምንም ምንም መልስ የለሽ። ገንዘብ ብለሽ ብቻሽን ብታወሪ ምንም። ግን ትንሽ ደስታ ያለሽ ስትሰጪ ነው። ሌላ ሰው በአንቺ ምክንያት ሲረዳ ስታይ፣ ሲያድግ ስታይ፣ ሲማር ስታይ፣ ተችግር ሲወጣ ስታይ ትልቅ ደስታ አለሽ። እና ምናልባት ትንሽ ጭላንጭል ያለው አንድ ቦታ ከደረስሽ በኋላ ስለ ከዚያ በኋላ ግን ዝም ብለሽ dream ነው፣ አይቆምም የሰው ፍላጎት። እዚህ ስትደርሺ እንደዚህ ዝም ብለሽ እየቆጠርሽው ትሄጃለሽ። ለአንቺ ግን የዛሬ 30 ዓመት 40 ዓመት የምበላውን ያህል አልበላም፣ የዚያን ያህል አላረግም። ሰልጥነን ሞተን ስጋ ተበላችሁ ኮሌስትሮል ይዛችኋል፣ ቅቤ ከበላችሁ ይሄ ይመጣል፣ ቅጠል መብላት አለባችሁ ምናምን ምናምን።
ጣጣው ብዙ ነው።
በምንበላበት ጊዜ አልነበረንም። በነበረን ጊዜ ደግሞ ቅጠል ውስጥ ገብተናል።
ቅጠል ነው የምንበላው።
እና አገራችን ስድብ ነው ቅጠል ማነው አንተ የጎመን ቀቃይ ልጅ ነው የሚባለው፣ የድሃ ልጅ ለማለት።
አቶ ወልደሄር እንግዲህ ቅድም እርሶም በሶስት መንግስት አሉ። በተለይ እንግዲህ በደርግ ጊዜ ያው ሶሻሊዝም ነው። የኢህአዴግ መንግስት ከበፊትም ጀምሮ ለባለ ሀብቶች ትኩረት ይሰጣል። ከቀድሞ ጠቅላይ ሚኒስትር መለስ ዜናዊ አንስቶ ወደ ሌሎች ሀገሮች ጉብኝት ሲደረግ officially መንግስት ጥሪ ውስጥም ትካተታላችሁ እናንተ። ይሄ ይጠቅማል ወይ? በሌላ በኩል የኢህአዴግ መንግስት ሀብታምን በሁለት ይከፍላል፣ ልማታዊና ኪራይ ሰብሳቢ በሚል ይሄን ይረዱታል። እርስዎ የትኛው ኖት?
እንግዲህ ኢህአዴግን ለማድነቅም ለማለትም ደርግን ማንሳት ያስፈልጋል። እኔ በደርግ ጊዜ በኢትዮጵያ አቆጣጠር በ70 ዓመተ ምህረት ጀምሮ የዛሬ 40 ዓመት ማለት ነው ፋብሪካ አለኝ፣ የሰም ፋብሪካ። እሱም በአንድ የዘለን modern የሆነ የውጭ currency የሚያስገኝ ያውም የሚጣል ነገር ማለት ማሩን በልተሽ ወይም ጠጁን ጠጥተሽ ገፈታውን የምታወጪውን አምርተን ወደ ውጭ እንልካለን። ወደ ውጭ በምንልክበት ጊዜ ደርግም በጣም አድርጎ foreign currency ውን ስለሚፈልገው ወደ 5 ጊዜ ሸልሞኛል። ደርግ ሽልማት ወረቀት ማለት ነው፣ ብር አይደለም። በዚያን ጊዜ በዚያን ዘመን ነጋዴ እንደ ወንጀለኛ በሚቆጠርበት ጊዜ ወደ 400,000 ብር በዚያን ዘመን ብድር ፈቅዶልኛል ለኤክስፖርት ተብሎ በርካሽ ወለድ። እና
እንግዲህ ከ500,000 ብር በላይ ካፒታል መያዝ አይቻልም በሚባልበት ጊዜ።
ኧረ 500,000 ብርም የተፈቀደ አይመስለኝም። በዚያን ጊዜ አንድ license ለአንድ ሰው ነው የሚፈቀደው። ሰም ታመረሽ ሰም ብቻ ነው የምታመርቺ፣ spare part ክሸሽ spare part ብቻ ነው። እና በዚያን ዘመን 400,000 ብር ብድር ፈቅዶልኝ የመንግስት ፖሊሲ ነው ለኤክስፖርት ተብሎ ወለዱም በቅናሽ ማለት ነው። እና እንሰራ ነበረ። ለምንድን ነው ያነሳሁት? በኢህአዴግ ጊዜ ከጠቅላይ ሚኒስትር መለስ ጋራ ብዙ ሀገር ሄዳችኋል የሚለውን ለማንሳት ስለሞከርሽ ነው። እና ከምትሰጪው አገልግሎት ጋራ ሁሉም ያከብርሻል። ኢህአዴግም ሸልሞኛል በኤክስፖርት በሰምም በቡናም the top 10 ውስጥ ያሉ ሰዎችን ይዞ ብዙ ሀገር ከኩዌት ጀምሮ ኮሪያን፣ ጃፓን፣ ጣሊያን፣ እንግዲህ Europe እንደዚህ እንደዚህ ብዙ ጊዜ ተመላልሰናል። ጥቅም አለው ወይ? ለእኛ ጥቅም አለው። በቀላሉ በነፃ አውሮፕላኑን ከፍለን ነው ይመስለኛል። አውሮፕላን ወይ የሆነ ነገር ወይ ሆቴሉን ይመስለኛል የምንከፍልና ወጪ share አድርገን ፋብሪካዎች አይተናል። የተለያዩ ነገሮች ትልልቅ ድርጅቶች ኮክቴል ላይ ተገናኝተናል። ለእኛ ጥቅም አለው፣ ለሀገርም የተወሰነ ነገር ምን ማለት ነው? Businessman ኡ exposure አልነበረንም፣ ብዙ እውቀት አልነበረንም። ለማወቅ በር የከፈተልን ይኖራል፣ የተጠቀምንበት እንኖራለን። በፊትም የምንፍጨረጨር ከዚያም ቀጥለን በዚያ በዚያ ጥቅም የለውም ማለት አንችልም። ለእኛ ጥቅም አለው፣ ለሀገርም ቢሆን የኛ exposure ማግኘት የኛ ማደግ የሀገር ማደግ ማለት ነው። ስለዚህ ጥቅም አለው። እንግዲህ አንዳንድ እንትኖች ስናየው ጠቅላይ ሚኒስትር መለስ ጊዜ even ስብሰባዎች categorized ሆኖ ይሰበስቡን ነበረ። 10 ሰው 15 ሰው ወይም የተወሰነ መርጦ ያነጋግሩ። ብዙ ሺህ ሰው ተሰብስቦ እያንዳንዳችን የምናወራው የራሳችንን ችግር ነው ወይ የፖሊሲ ችግር አናወራም። ምናልባት እንግዲህ ላይ የተቀመጡት ሰዎች እንዲሁ የ society ውን አቅጣጫ ለመገንዘብ ካልሆነ በስተቀር ትርጉም የለውም። እና ግን በዚያን ጊዜ የመጀመሪያው አካባቢ በተለይ የተወሰኑ ሰዎች ይጠቅማሉ የተባሉ ተመራርጦ መነጋገር ይቻል ነበረ። ምን ይደረግ፣ እንደዚህ መደረግ አለበት፣ እንደዚህ መደረግ አለበት። ዞሮ ዞሮ ስልጣን ላይ ያሉ ሰዎች እነሱ የሚፈልጉትን ነው የሚያደርጉት እንጂ ብዙ ነገር በዚያን ጊዜ ስለ ፋብሪካ ብዙ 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 አውርተናል። ፋብሪካ foreign currency ማግኘት ላይ ኤክስፖርት ላይ ብቻ ከምናተኩር እንደዚህ ለፍተን የምናመጣት foreign currency ተመልሳ ለቸኮላትና ብስኩት ከውጭ ብስኩት እናመጣ ነበር ከየመን እና ብስኩት ነው የሚመጣ ብዬ እኔ አንዴ ያነሳሁበት ጊዜ ሁላ ነበር። እና አሁን ልክነህ ልክነህ፣ ግን አሁን ላይ ኤክስፖርት ላይ ነው መስራት ያለብን፣ እሱ በቀጣይ የምንሄድበት ነው ምናምን እየተባለ እና የዚያ ጊዜ ብንጀምረው ኑሮ foreign currency ከማግኘት በላይ በ foreign currency የሚመጡትን ነገሮች ማቆም እንችል ነበር።
ማቆም።
ያ ማለት ትልቅ እንትን ይኖረው ነበር። እና እንግዲህ በኋላ ነው የነቁት። በኋላ ነቅተው ወደዚህ ነገር ተቀልብሰው ነበረ። እንግዲህ አሁንም ደግሞ ቀጥሎ በአቶ ኃይለ ማርያም ጊዜ የነበረው እንግዲህ የሀገር ውስጥ business community ውን ወይም ፋብሪካ ላይ ያለውን እንረዳለን እንረዳለን ብዙ ነው፣ በሚዲያም ብዙ ይነገራል። እኔ እርዳታ ከውጭ የተለየ ነገር አላየሁም። ምናልባት የውጮቹ የተሻለ ነገር ያገኛሉ፣ ምንም ይሄ ጥርጥር የለውም። ምክንያቱም ከውጭ የሚመጡት ሁለት pillar ይዘው ነው የሚመጡት።
ከውጭ የሚመጡት ኢንቨስተሮች።
እዚያ የራሳቸው መንግስት አለ፣ እዚህ ደግሞ ይሄኛው አለ። እነዚያ ይረዷቸዋል። እዚህ ሲደርሱ ደግሞ እኒህኞቹ በራቸው ክፍት ነው። እምቢ ካሉ ደግሞ ኤምባሲያቸው ላይ ነው የሚሄዱት። ኤምባሲው ደግሞ ጠቅላይ ሚኒስትሩን ማናገር መብት አለው። እዚያ ድረስ ይሄዳሉ፣ ጉዳያቸውን ያስፈጽማሉ። አንዳንዶቹ እዚህ ሲገቡም ያተርፋሉ። አትርፈው ነው የሚገቡት። Over invoice አድርገው under invoice አድርገው whatever ብቻ ብዙ ነገር ይሰራሉ። ብዙ ነገር የሚረዱ እነሱ ናቸው ማለቱ ሳይሻል አይቀርም። በደንብ ይገልጸዋል። እና እነሱ ምንም ችግር የለባቸውም። ማንኛውም ቢሮ ላይ ሰተት ብለው ሂደው መነጋገር ይችላሉ። እኛ ሚኒስትር ለማነጋገር መጀመሪያ ጸሐፊ ነው የምናነጋገረው። ጸሐፊዋ ደግሞ ምንድነው ጉዳዩ እንዴ ለአንቺ እኮ የምንነግርሽ ከሆነ እነሱን አያስፈልገንም። አንዳንዴ አንዳንዶቹ ስልክ ባያነሱ ምንም አይሉም። እና እስካሁን ድረስ ከሚዲያ የዘለለ የአገር ውስጥ እንትን የተረዳው ነገር ለእኔ አይገባኝም። ምክንያቱም ተቀረጥ ነፃ ይሰጥሻል፣ አዎ ይሰጥሻል። እሱም abuse ይደረጋል፣ abuse ያደርጋል፣ አዎ ያደርጋል። ለውጮችም ተቀረጥ ነፃ ፋብሪካ ይገባል፣ አዎ ይገባል። እሱ ምንም ጥርጥር የለውም። እሱ ለሁላችንም እኩል ነው። እነዚያ እንዲያው ኮንቴነሩም ላይ ከፈት ይችላል። በውስጡ ብዙ ነገር ሊያደርጉ ይችሉ ይሆናል እንጂ ሌላ ታሪክ የለውም ብዬ ገምታለሁ።
እንግዲህ ምንድን ነው አሁን ቅድም ያነሷት የዚህ የሀገር ውስጥ ገበያውም እየሰፋ ስለሆነ አምራቾች እዚሁ ከውጭ የሚመጡትን እቃዎች ማስቀረት የሚለው ነገር እንደዚሁ የሚያነሱ ሰዎች አሉ። ይሄ ሁሉ ህንፃ ይሰራል፣ የሴራሚክ ስራው እዚህ ቢሰራ የሚሉ ሰዎች አሉ።
በጣም ልክ ናቸው።
ብዙ ነገር እዚህ ማስቀረት ይቻላል። እንደውም የውጭ ምንዛሪያችንን በመከራ የተገኘውን መልሶ እንደገና ከውጭ እቃ በመግዛት ከምናባክን ይላሉ። ሁለተኛ የሀገራችንም ከቁጥሩ መስፋት ገበያውም ደግሞ እንደዚሁ እየሰፋ ይመስለኛል። አቶ ወልደሄር እሱን ማለት መሰለኝ ቅድም።
አዎ፣ እንግዲህ foreign currency ስታገኝ መልሰሽ እቃ ነው የምትገዥበት ሲነገር ነበረ። ወደ 8 ቢሊየን ዶላር ነው የምንለቃቅመው የሚሆነው። Import ኡ ደግሞ የዚህ እጥፍ ነው ተብሏል። እንግዲህ import አሁን የዚህ ሀገር ፈተና ወይም የመንግስት እንበለው፣ መንግስት ያው ህዝብ ነው ተጎጂው። ፈተናው አሁን የዚህ የ foreign currency problem ነው። ባደግሽ ቁጥር ማደግን manage ማድረግ ከባድ ነው። ድህነትን manage ማድረግ በጣም ቀላል ነው። አንደኛ ድህነት ተለምዶ ነበረ እና ትንሽ ስታድጊ፣ ትንሽ ገንዘብ ስታገኝ እሱን ይዘሽ ወደ ገበያ ነው የምትሄጂ። ገበያ ስትሄጂ ደግሞ ገበያ ውስጥ ያንን ነገር ማግኘት አለብሽ እና አሁን ላይ ያለው ችግር የህዝቡ demand እየጨመረ ነው። ዛሬ የቀን ሰራተኛ 100 ብር ነው። Minimum ስትለማመድ ድረስ 80 ብር ምናምን ነው። 80 ብር ይዛ ወደ ገበያ ነው የምትሄደው። 80 ብር ይዛ እንግዲህ ገበያ ሲባል አሁን እሷ ምንድን ነው የምትገዛበት፣ ከውጭ የመጣ ምንድን ነው ምናምን ሊባል ይችላል። ግን ይነካካል።
በእጅ አዙር
የማይነካካ ነገር የለም።
ዘይቱ ቢባል
እዚህ የሚመረተው ራሱ የውጭ ነገር ይነካዋል። እና እንግዲህ ይሄ demand አሁንም ይጨምራል። አሁንም በጣም የሚገርመው ነው ገበሬው የተሻለ ገንዘብ ያገኛል። አሁን ምንም ይሁን ምንም ትንሽ ነገር ተረድቶ የተሻለ ምርት ነው የሚያመርት። እኛ እንግዲህ ባላገር ነው የተወለድነው፣ ከባላገር ጋር አሁንም ግንኙነት አለን እና አሁን የሚኖሩትን አኗኗራቸው ምንም ተለውጧል። አብዛኛው ተለውጧል። ይሄ ሀቁን ሀቅ ነው ብለህ ያ ሲለወጥ እነዚያ ሰዎች ጫማ ማድረግ ይፈልጋሉ፣ ካኪም ቢሆን መልበስ ይፈልጋሉ። ሌላ ሌላ ካኔትራ ሰው የሚያስፈልገው ሁላ እያስፈለጋቸው ይመጣል። ሰው የሚያስፈልገው gradually ይመጣል፣ እየመጣ ነው ያለ። እንግዲህ ያንን ሁሉ accommodate ለማድረግ ያንን ሁሉ ነገር እኛ እኮ አብረን እንኖረናል። ንግድ ውስጥ አለን እኮ። ከጅቡቲ የሚመጣው እቃ ምን ያህል መኪና እንደነበረ፣ ምን ያህል እቃ እንደሚመጣ እናውቃለን። በአሁኑ ጊዜ ግን demand ኡ ምን ያህል እንደሆነ ደግሞ እናውቃለን። ከየት መጣ? የመግዛት አቅማችን ጨምሯል። ይነስም ይደግም የሆነ እድገት አለ። ይህንን ሀቁን መነጋገር ያስፈልጋል እና አሁንም እድገቱ በመጣ ቁጥር demand ኡ እየጨመረ ነው የሚሄድ። ለዚያ demand ደግሞ ያንን demand የሚሸከም ደግሞ አቅም ይፈልጋል። ያንን ለመፈለግ foreign currency ለማግኘት ብቻ ተመሮጥ እቃውን እዚሁ ማምረት፣ የሀገር ውስጡን ምርት ማበረታታት እንዲገዛ ለመግዛትም አይፈልግም ሰው። በጣም የሚያሳዝነው ነገር ይሄ ነው። እኛ ኬሚካል አምርተን ገዢ የለንም። አሁን ፋብሪካ እንገዛችኋለን ብለው ፋብሪካ አምጥተን፣ ፋብሪካውን install አርገን፣ የውጭ ሰዎች አምጥተን ማምረት ጀምረን ግዢ ጀምረውን እንደገና ያ የመጀመሪያው ኮንትራት ሲያልቅ ሌላ ነገር ለማውጣት ሲያልቅ ነው ጨረታውን የሚያወጡት። ጨረታ ታልወጣ እንከሰሳለን ይላሉ። አሁን ወደ 6 ወር 7 ወር እንደገና ማሽኖችን አውርደን ቁጭ አድርገናል። አንድ ሶስተኛው ነው አሁን የሚያመርተው። እና ይሄ ንጹህ ውሃ በሌለበት አገር ወይም ንጹህ ውሃ ለማድረግ import እየተደረገ ነው የሚጣራው። ይሄ ምንድን ነው? የሰዎች ችግር ብቻ ሳይሆን የፖሊሲ ችግር አለ። የፖሊሲ ችግር አወዳድረህ ሶስት ሰው ታላቀረበ ያን ታላቀረበ ተገዛህ ትቀጣለህ ይባላል። በጉቦ ነው፣ በሙስና ነው፣ በቅብጥር ሲሆን ነው ይባላል። ሙስናውን መጀመሪያ ጨረታውንም አዘጋጅቶ ነው የሚሰራ። ሙስና ውስጥ ቢኖር ኑሮ የሁላ ችግር አይመጣም። ግን እኛ እሱን ለማድረግ እድሉም አቅሙም የለንም፣ ገንዘቡም የለንም። ከኩባንያው ውጪ ገንዘብ የለንም። እዚያ ላይ ደግሞ እያወጣን በሚሊየን መስጠትም አንችልም እውነት ለመናገር። እና አሁን አውርደን ቁጭ አድርገነዋል። አሁን ኮንትራት ሲመጣ ደግሞ እንደገና install ልናደርግ ነው። እና ይህን ለማለት የኔ complaint ለማለት ሳይሆን የሀገር ውስጥ ምርት ላይ የመጠቀም ባህሉ የደከመ ነው። ላይ ደግሞ ያሉት ገዢው መንግስት ነው። አብዛኛው ገዢ 80% የፋብሪካዎችን እንትን የሚገዛው መንግስት ነው። እንግዲህ እየቀነሰ ከመጣ 60-70% እያለ ወደታይ ወደኋላ ሊመጣ ይችላል። ግን እዚያ ላይ ጠንክሮ ካልተሰራ ትናንትና ጠቅላይ ሚኒስትሩ እንዳሉት 20 ዓመትም ሊቀጥል ይችላል አሉ። ድሮ 10 ነበር ያሉት የቀድሞ ጠቅላይ ሚኒስትር፣ አሁን 20 ሊደርስ ይችላል አሉ። እና እንግዲህ ይሄ አሁን አዲሱ መንግስት ታምር ሊያመጣ አይችልም። የህዝቡ እርዳታ ያስፈልገዋል።
የ business community ው እርዳታ ያስፈልገዋል። የምሁሩ እርዳታ ያስፈልገዋል። የሁሉም ውጤት የሁሉም አንዳንድ ጠጠር ከወረወረ ትልቅ ክምር ሊፈጠር ይችላልና እዚያ ላይ መሰራት አለበት። ኮሪያ እኮ የራሴ መኪና ነው የምነዳ፣ ለምንድን ነው የሌላ መኪና መገዛ ይል ነበረ። አሁን እኛ ሀገር የሚገጠም መኪና ማንም አይገዛም። እኔ ድርጅት አንድም አልተገዛም እስካሁን።
ራሳቸው የሚገጣጠሙት ሰዎች ያንን መኪና ይነዳሉ ወይ?
ራሳቸውም አይነዱ። ጫማ ፋብሪካዎች አሉ። የጫማ ፋብሪካ ባለቤቱ የራሱን ጫማ የሚያደርግ አይመስለኝም። እና እንግዲህ ይሄ ካልተለወጠ ችግር ነው። ሲናገሩ ነበር ጠቅላይ ሚኒስትሩ። ቁጠባ እናንተ afford ታደርጋላችሁ። 10 መኪና ቤታችሁ ሊኖር ይችላል። 10ሩም ይነዳል። በአንዱ መሄድ አትፈልጉም አሉ። ትክክል ነው፣ ትክክል ነው።
በውጭ ምንዛሪ የሚመጣውን ነዳጅ ታባክናላችሁ ነው።
ታባክናላችሁ ነው። አዎ፣ እና ትክክል ነው። ምንም ምንም ዳውት የለ።
እንግዲህ ጠቅላይ ሚኒስትር አብይ ናቸው እንዲህ ያሉት። አዎ፣ እሺ።
እኔና ልጄ ሁለታችን ተጠርተናል። እዚያ እንትን እሷ በአንዱ ድርጅት፣ እኔ በአንዱ ድርጅት፣ ሌሎቹ አልተጠሩ። በአጋጣሚ እንግዲህ ሁሉ ሰው መጠራት አለበት ለማለት አለ። ሁለታችንም በሁለት መኪና of course እሷን አድርሷት ሌላ ሰው ሄዷል። ስትመለስ ግን መኪናዋ ድረስ እኔ አድርሻታለሁ በእኔ መኪና ማለት እና እንዲህ አይነት ባህል አለ። ለምሳሌ የሰራተኞቻችን 10 ማናጀር ካለሽ 10 መኪና አለው። ግን በአንድ pool በአንድ መኪና መመላለስ ቢችል ራሴ መያዝ አለብኝ ይላል። እንግዲህ ችግራችንን ተረድተን እኛ ዛሬ ስላለን አይደለም ነገ የኛ ልጆች ላይኖራቸው ይችላል። አገሪቷ የኛ ናት። ትልቅ አባባል ብለዋል አዲሱ ጠቅላይ ሚኒስትር። ስንኖርም ኢትዮጵያዊ ነን፣ ስንሞትም ኢትዮጵያዊ ነን። ትክክል አባባል ነው። ኢትዮጵያን እኮ ጠልቶ በበረሃ ወይም ኢትዮጵያን ሸሽቶ በበረሃ አውሬ እየበላው ውጭ ሀገር ሂዶ እንደ ቅርጣን አንዳንድ ወጥተው እዚያ የደረሱ ሰዎች እዚያ ሆኖ እንደገና ኢትዮጵያን ያስባሉ። ስለ ኢትዮጵያ ነው ሌሊትና ቀን አገሬ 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 ነው የሚሉት እና እንደው ተመሞትና ተመኖርም በላይ እንደዚያ ሆኖ እንኳን የተረፉ ሰዎች ስለ ኢትዮጵያ ያስባሉ። እና ስለ ኢትዮጵያ ማሰብ አለብን። ስለ ኢትዮጵያ እያሰብን የምናደርገውን ነገር ሁሉ ካረግን ለውጥ ይመጣል። ነዳጁንም አስበን ተቆጠብን፣ ኤሌክትሪኩንም የቁጠባ አምርተነው አምርተነው ሙሉ ቀን ሲበራ የሚውል ከሆነ ብዙ ነገሮችን እኛ ስለቻልን ሳይሆን እኛ የእውነት ነው እኛ ስለቻልነው ሳይሆን እኛ እኮ ይጎዳናል ብለን ማሰብ አለብን። ውሃ ሰው የሚጠጣው ከጠፋ አትክልት ማጠጣት የለብሽም። ብዙ አትክልት አለኝ፣ ግን የቧንቧ ውሃ አስቆም ያለው በአጋጣሚ ሆኖ አጠገቤ አንድ ባህር ነገር አለ። እሱን ፓምፕ እያረኩኝ እያጠራቀሙ አጠጣለሁኝ። እሱን ባታረግ ምን ታደርግ ነበረ?
ጉድጓድ ይቆፍራሉ።
ይደርቅ ነበር። አዎ፣ ወይ ጉድጓድ ቆፍራለሁኝ። እና ሰው የሚጠጣው እያጣ እኔ አትክልት ለጠጣ አይመቸኝም።
ሊሆን አይችልም።
እና እያንዳንዳችን ማሰብ ያለብን ማሰብ አለብን፣ ማድረግ ያለብን ማድረግ አለብን፣ መርዳት ያለብን መርዳት አለብን። አሁንም ስናስብ እኛ እስከ ወዲያኛው afford እናደርጋለን። ለእኛ እድሜ ግን የምናስበው ለእኛ ነው፣ ለእኛ ብቻ ነው ወይስ እንደው ቢያንስ ቢያንስ ለኢትዮጵያውያን ማለት ብናቆም ለልጆቻችን፣ ለልጅ ልጆቻችን እንግዲህ አበሻ ለልጁ በተለይ አሁን ባላገር ውስጥ ያለው በእኛ አካባቢ እሱ ራቁት እየሄደ እሱ ያለ ጫማ እየሄደ ለልጁ ገንዘብ ያኖራል።
ዘለቄታውስ?
ለልጄ ከዚህ አልፎ ለልጅ ልጁ እና እንግዲህ ይሄንን ማሰብና አገርንም አብረው እያዩ መስራት ያስፈልጋል ብዬ ገምታለሁ።
ኪራይ ሰብሳቢ ኖት ወይስ ልማታዊ ብዬዎት ነበረ
እንግዲህ የሚለው ክፍል ነው። ልማታዊ ነህ፣ ኪራይ ሰብሳቢ ነህ ሊል የሚችለው
ሊል የሚችለው? እኔ ለራሴ ይህን ሹመት አልሰጥም ነው የሚሉት።
የሹመት እንግዲህ
እርስዎ እንግዲህ ከሰጋር በቅሎ አንስተው አሁን ብዙ መኪናዎች ይኖሮታል። በገንዘብ ይሄን ያደረግኩበት ለራሴ ብለው ሲሉ ምን ያደርጋሉ?
ለነገሩ እንግዲህ ሰጋር በቅሎ ሳይሆን የጭነት በቅሎ ነው። ሰጋር የኮርቻ የምትሸረሸር መሄጃ ብቻ ናትና ለምሳሌ ለንጉሱ ሰጋር በቅሎ ይሰጣቸዋል።
በቅሎ መሄጃ ብቻ ናት። አዎ እሱም አልነበረኝም ነው
ወደ ጦርነት ሲሄዱ እንግዲህ የበቅሎ ታሪክ ካነሳነው አንድ መጽሐፍ እንግዲህ ማን እንደጻፈው እስካሁን ባለቤቱ አልታወቀም እንጂ ስለ አህያና ስለ ጦጣ እንዲሁም ስለ አንበሳ ጽፈዋል። እና ጦጣ ብልጣብልጥ ናት። በብልጠት እንግዲህ እንደው ክራይ ሰብሳቢዎችን ጠቆም ለማድረግ ይመስለኛል። ሰብሳቢዎች እንግዲህ ማን እንደሆነ ባይለው በብልጣብልጥነት ታልፋለች ነው።
ካሉ።
አንበሳው ደግሞ ቀማኛ ነው፣ ዘራፊ ነው፣ ወይም ደግሞ የሚቆረጣጥም ነው። ግን እሱ ተከብሮ በባንዲራችን በንጉሱ እንትን ላይ ምናምን አንበሳ ዘእምነገደ ይሁዳ ምናምን እየተባለ ነበረ። አህያ ግን ብዙ ውለታ ያላት መሰደቢያና አህያ አንተ አህያ በቃ ደከም ያለውን ነገር ሆነ ያንን እዚያ ላይ ጠቅሰዋልና አህያ፣ በቅሎ፣ ፈረስ እንግዲህ ባለውለታዎች ናቸው ለኢትዮጵያ። ትልቁ ታሪካችንንም ጦርነቶችን ብዙ ወራቶች በእግር ተጉዘው ስንቅ ጭነውባቸው መሳሪያ ጭነውባቸው፣ እንግዲህ በዛን ዘመን መንግስት ጥይት አይሰጥሽም፣ ጠመንጃም አይሰጥሽም፣ ስንቅም አይሰጥሽም። ሁሉም በራስሽ በራስሽ መጓጓዣ፣ መኪና የለውም። በበቅሎና በአህያ በፈረስ እንዲሁም በግመል ነው ጦርነቶችን አሸንፈን ታሪክ አለን የምንለውና ባለ ታሪክ ያደረጉ ናቸው። ለእኔም እንግዲህ የአህያ ልጅ በቅሎ ለእኔም ታሪክ አንድ አስተዋጽኦ ያደረገችና
አስተዋጽኦ ሰጋር በቅሎ ማን ሰጥቶኝ ነው የሚሉት እርስዎ?
ሰጋር አይደለችም፣ የጭነት በቅሎ ናት። እኔና እሷ አብረን እየተጫን ነው አንስቼ የምችለው። እሷ ተሸክማ ሙሉ ቀን ስታጋድል እያጫንኩ እርጉትና በሱ መሰረት ነው አካሄዱ። ሰጋር የሚለው ይቀየር ማለት ነው።
ትንሽ ይበዛብኛል ነው የሚሉት። መኪና ይወዳሉ? አሁን እዚህ ወደ ስቱዲዮ ሲመጡ በፒክአፕ መኪና ነው የመጡት።
አዎ፣ መኪና እውነት ለመናገር መኪና necessity ነው። ለማንኛውም ሰው አስፈላጊ ነው።
አስፈላጊ
አስፈላጊ የሚሆነው እንግዲህ ቮልክስዋገን ነው፣ ፒክአፕ ነው፣ ሬንጅ ሮቨር ነው፣ መርሴዲስ ነው። እንግዲህ መርሴዲስ ይመችሻል። ሬንጅ ሮቨር ደግሞ በቃ መኪና ነው።
መኪና ብሎ ዝም ነው።
አለኝ። አዎ፣
እሺ።
ስነዳው ደስ ይለኛል። ግን ሁለቱም ያደርሱኛል፣ ሁለቱም እንትን ይለኛል። እኔ ብዙ አገር ብዙ እንትን የነዳሁት ሬኖ 6 መኪና ነው እና ሞያሌ ውሎ ገባ የመጣሁበት ዘመን አለኝ። ሌላ ሀገርም ብዙ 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 ቦታ ራሴ እየነዳሁ ራሴ እንትን እያልኩ ብዙ ተገልግያባታለሁኝ እና መኪና ለአገልግሎት it's good። ለምቾት ደግሞ ካልሽ ጥሩ ነገር ይመችሻል። ሲመችሽ ደስ ሊልሽ ይችላል። ግን ቤንዚን ይበላል። እኔ ለእኔ መቆጠብ አይደለም ለህሊናዬ በአንድ ጊዜ በዚህ መኪና ለምሳሌ 15 ቀን የሚሄድበት በዚያ መኪና 3 ቀን እንደው ትሄድ 4 ቀን እንዳካሄድ እንግዲህ የምሄድባት የተወሰነች ናት። ከቤቴ ውንጌት እሄዳለሁኝ ጠዋት፣ ተውንጌት ምሳዬ ቤቴ እበላለሁኝ፣ ተምሳዬ ጎተራ እሄዳለሁኝ፣ ከጎተራ ቦሌ አልፎ አልፎ ደረስ ስላለው ቢሮ ካልሆነም አቋርጬ ሂልተን ደርሳለሁ። ከሂልተን ቤት እሄዳለሁ። ይሄንን route ለመሄድ ይሄ መኪና ናፍታ ነው ብዙ 15 ቀን በላይ ነዳዋለም።
አይፈጅም።
ያ ደግሞ በ15 ቀን ውስጥ እንደው minimum 3 ጊዜ ናፍታ ይሞላል። እንግዲህ አንድ ሶስተኛ ከስራለሁ ማለት ነው። መክሰሬ ግድ የለም ግን ለእኔ ብዙ እንትን አይለኝም። ማውጣት የሚገባኝ ላይ አወጣለሁ፣ ግን ያልሆነ ነገር እንዲወጣ ብዙ እንትን አለሁም አለኝ አይደለሁም።
አባካኝ አይደለሁም ነው የሚሉት።
ምንም ምግብ ስበላ ጥርግ አድርጌ ነው የምበላ።
አስተርፍ።
ተርፎ እንዲጣል አልፈልግም።
እሺ።
አስተዳደጌም ነው እንግዲህ ከድህነት ነው የመጣሁኝ። ቤተሰቤ ድሃ አይደለም፣ ግን የኔ ኑሮ የድሃ ኑሮ ነው ኑሮ የነበረው እና ያ ለእኔ አብሮኝ የመጣ እንትን ነውና ሂልተን ውሃ አልጠጣም።
ውድ የሆነ ቦታል።
አዎ፣ ለሌላ ግን ብዙ ብር ከፍላለሁ። Worth አያረግም። እንዴት ነው 3 ብር 4 ብር የሚሸጥ ውሃ ለምንድን ነው 40 ብር የምገዛ? አሁን እንደውም 90 ብር ሆኗል፣ 80 አንድ ውሃ እና ያመኛል።
ኧረ
ስለዚህ ለሱ ነው እኔ መኪና ጥሩ መኪና ጥሩ ነው። ሁሉ ሰው እንደው ሁሉም ትራንስፖርት አግኝቶ የተደላደለ ህይወት ውስጥ ካለ ጥሩ መኪና በነዳ ደስ ይለኛል። ግን ሁሉ ሰው እንደዚህ ያለሽ ምናምን ለእኔ ብዙ እንትን አይለኝም።
ብዙ
ይህም ቆንጆ መኪና ነው፣ ፒክአፕ ስለሆነ ካልሆነ
ከኋላ ይጭናል እቃ ሲኖር
አዎ ተዋላ መኪና ዕቃ ሲኖር ይችላል። እሱ ትልኪው አንድ ነገር ያመጣልሻል። It's good።
ጥሩ ጥሩ ነው።
ለእኔ life ብዙ እንትን አለ።
እንደ ልብስስ ምንስ ምንስ?
ልብስ በጣም እወዳለሁ።
እውነት?
ልብስ አዎ በጣም እወዳለሁ። ልብስ እና travel ሳረግ ከ business class ውጪ ሄጄ አላውቅም። ምናልባት ከ20 ምናምን ዓመት በላይ እነዚህ ነገሮች ራሴን በጣም ነው የምወደው። ራሴን በጣም አይ እኔ ከምንም በላይ ራሴን በደንብ ነው የምጠብቀው።
ሁሉም ሰው ይወዳል ራሱን።
በየቀኑ ስፖርት ሰራለሁኝ። በየቀኑ ራሴን manage አድርጌ ብዙ ሰዓት አጥፍቼ ነው ወደ ስራ የምሄደው እና ጥሩ ነገር ነው የምለብሰው። ብዙ ጊዜ ነው የሚያገለግል። ጥሩ ነገር እንትን ይመቸኛል።
ደህና ነገር ከተገዛ አዎ፣ ጫማው ይመቻል።
አዎ ሁሉ ነገር ይመቻል እና ብዙ ቡትቱ ከማጠራቀም በአመት አንድ ጊዜ ሁለት ሶስት ልብስ ሸሚዝ መግዛት፣ ጥሩ ሸሚዝ ጥሩ እንትን።
ከመሰብሰብ
ትልቁ ችግር ምንድን ነው? ፈረንጆቹ ሳንለብሰው ዲዛይኑ ይቀየራል።
ሌላ አዲስ ደግሞ ይመጣል።
የድሮዎች ልብሶች በጣም ዘለግ ያሉ ሱሪው ሰፊ ነው።
አዎ
አሁን ደግሞ ጥብብ ያለ እዚህ ላይ የማይል ነው እና እንግዲህ እሱም እንዳለ ሆኖ ያን ያህል ሊባክን ይችላል።
አዎ
ግን በሱ ላይ ምንም አልደራደርም።
አዎ
ጥሩ ነገር ነው የሚሄደው። ጥሩ ሆቴል ነው የምተኛው።
አሜሪካን በመቀመጥበት ጊዜ በአጋጣሚ ይሄ ልጅ ቤት ትልቅ አዳራሽ አለ፣ ትልቅ ግቢ ያለው ትልቅ ቤት አለ።
እዛ አይቀመጡ።
አልቅም እና እንዴ እኔ በአሜሪካ ኑሮ የኔ ካልሲ እየታጠበ፣ የኔ ልብስ እየታጠበ፣ የኔ ቁርስ ሌሊት ተነስታ ሚስቱ እየሰራች መከራ ነው የሚያዩት ደግሞ።
ሰው ማስቸገር ነው።
አዎ እንደው ልጅቷ ደግሞ ቀና ናት። በቃ መጥቼ እንድበላ በተኛሁበት ክፍል ማለፍ መመለስ ምናምን ማንኳኳት በሩን ሳይሆን ብዙ ትደክማለች እና ያ ለእኔ አይመቸኝም። ስለዚህ እንደው በባል ቀን የመጣችሁ ቤት ጊዜ ታላችሁ
አለበለዛ እኔ ስራ ላይ ነኝ እናንተም ስራ ላይ ናችሁ ነው።
አለ። አዎ ስራም ባይኖረኝም ቢኖረኝም በዚያ ነው እንትን የምለውና ጊዜ ችግር የለብኝም። እኔ አሁን ትንሽ ጊዜ ቆየሁ። ባለፈው መጽሐፍ አነባለሁኝ። ወደ አንድ አምስት ስድስት መጽሐፍ አነበብኩኝ። አሜሪካ ሀገር ደግሞ ሞልቷል መጽሐፍ እና ከዚያ ወርጄ ስፖርት ሰርቼ ታጥቤ ቁርስ በልቼ መጽሐፍ አነባለሁ። ወደ ማታ አካባቢ የሆነ ጓደኛ መጥቶ ደግሞ ይዞኝ ከወጣ ዞር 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 ብዬ እመልሳለሁ። አለበለዚያም በሻ ሰፈር ሄጄ ምሳ በልቼ ወይም ተፈለግኩ እመጣለሁ። ቡና ሄጄ እጠጣለሁ። አለቀ። ይህን ያህል እንትን የለኝም፣ ችግር የለብኝም።
እንደዛ ነው የሚያደርጉት።
እና
እንግዲህ ክራባት ያዚህ ሳይወት 3 ቀን ነው እንደዚህ ስንገናኝ ክራባት አስረው ነው ያየሁት።
ብዙ አላደርግም። አይገርምሽም? ትናንትና ድሮ አስር ነበረ በየመስሪያ ቤቱ ሲሄድ፣ አሁን የትም መስሪያ ቤት አልሄድም። አልፎ አልፎ በጣም critical ችግር ከሆነ እንግዲህ እዚህ ሀገር መቼም እኔ ስሄድ የሚጨርሱት ነገር ከሆነ እሄዳለሁ።
አለበለዚያ ሄደ።
ባንክ አልሄድም። ሰራተኛ ነው የሚጨርሰው፣ ሰራተኛ ነው የሚሄደው። እያንዳንዱ የራሱ እንትን አለው። ስለዚህ እኔ ለምን ተንቄ እውላለሁኝ? ዝም ብዬ normal ለብሼ እሄዳለሁኝ። ይሄን ያህል ችግር የለብኝ።
አቶ ወልደሄር እንግዲህ ደስ የሚለዎት ወደ ጎጃም ሄደው ጠላ ሲጠጡ ነው ዘመዶቹ መሀል
አገር ቤት ስሄድ ደስ ይለኛል፣ ግን በጣም ትቸገሪያለሽ። ብዙ ያስበሉሻል። ብዙ
አንዱ በግ ልረድ ሲል አንዱ
በግ ያርዳሉ፣ እዚያ እንትን ያደርጋል። እዚያ ሁላ መብላት አለብሽ። ይሄ በደንብ ነው የሚያውሽ እና በጣም እቸገራለሁ። አንድ ጊዜ ልጆችን ለማምጣት በዚያ በሳይንት በኩል ሲሄድ በዚያ በጦርነቱ ጊዜ 68 ማለት ነው። አንድ ቦታ አማራ ሳይንት ውስጥ ሶስት ቤት ሙክት ታረደ። ሶስቱን ቤት መብላት ነበረብን። ሁለቱን እንደበላን አንዱ ቤት ደግሞ አራተኛ ዶሮ ታረደ። ያ ደግሞ ኃይለኛ ነው ሰውየው። እሱ ጋር ጠገብን እና ሶስቱ በላን፣ አራተኛው ተሸነፈ። አንድ ጓደኛዬን ይዤ ነው እዚህ ሄድኩት ነበረና ካቲካላ እየጠጣን የገብስ ካቲካላ ነው ይላሉ፣ ስንጠጣለን እንደዚህ መጨረሻ አንዱን ወግ እንትን ተሸክመን ወደ ታች ወደ አባይ ወረድን። ሳይንት ደጋ ናት፣ ከፍ ያለች ናት። እሷን ወርደን ደግሞ አንድ ሙስሊም ቤት ነግሬሻለሁ፣ እሱ ይመስለኛል።
አዎ ነግረውኛል። አዎ አዎ የኛ የገጠር ሰው በጣም ሰው ይወዳል።
አዎ መድገም በጣም እና መብላቱ በጣም ያስቸግርሻል። አንዱ እሱ ነው ትልቁ ችግር። ምግቡ ይስማማሻል፣ ቆንጆ ነው፣ ጥሩ ነው። ግን እና ድሮ ጠጣ ነበር፣ አሁን ብዙ አልጠጣም።
ጠላ ይጠጣሉ።
ካቲካላ ጠጣለሁ፣ ካቲካላ እወዳለሁ ማለቴ የጎጃም እሱን አረቄ አንድ ሁለት መጠጣት በመሰረቱ ብዙ አመት ጠጥቻለሁ።
የጎጃም አረቄ
ጠጪ ግን አይደለሁም። ምንም የምወደው መጠጥም የለኝም። እውነት ለመናገር ብዙ ሰው ያውቃል። እጄ እዚያ እነሱ ጋር ስቆም ምንድን ነው የምትጠጣ? ምን ልጠጣ ምን ልጠጣ ብዬ አስቤ ነው የምወደው። በቃ እንደ እኛ እኮ እንደው አስበን ነው የምንመጣው ምናምን ይላሉ። እኔ ዝም ብዬ አንዱን አንድ ቀን አንዱ ሌላ ትንሽ ነገር ነው እንጂ ሰክሬም አላውቅም። አንድ ቀን መስከር እፈልጋለሁ፣ እስቲ እሞክራለሁ
ከአሁን በኋላ እስካሁን ያላረጉትን
ነበር። እስካሁን ሮጥኩኝ ብር ስብሰባ
አሁን መስከሪያ ሰዓት ነው።
አሁን
አንድ ቀን መሞከር ምናልባት እንዴት ያደረጉት እንደሆነ።
መሞከር እንዴት እንደሚያደርገኝ።
ጎጃም እንግዲህ ከአባይ ጋራ ትስስሩ ብዙ ነው። እርስዎም መጽሐፎ ላይ ግጥሞችን ምኖችን ያነሳሉ እና አሁን ደግሞ አባይ ሌላ ስራ እየሰራ ነው። ስለሱ አንድም የሚሰማውትን እንዲነግሩኝ ፈልጌ ነው።
እንግዲህ አባይ ትልቅ ወንዝ ነው። ብዙ ለኢትዮጵያ የሚጠቅመው ነገር የለም። እኔ ባደኩበት አካባቢ አባይ እንደዚህ አፋፍ ላይ ሆነሽ ዘቅዝቀሽ የምታየውና ወዲያ ማዶ ሳይንት ቦረና ምናምን ልቅሶ የምትሄጂበት ነው። ለሰርግ ለአመት በዓል የምትሄጂበት ነው። ቅርብ ነው።
መሻገሩን ነው።
መሻገሩ እንግዲህ ክረምት ከሆነ ከባድ ነው። በዋና ነው። ዋናተኞች አሉ፣ እነሱ ያሻግርሻል። በሆነ እንጨት ሰባስበው አስረው እዚያ ላይ ቁጭ አድርገው። በበጋ ከሆነ ያው ባዶ ነው፣ ምንም ችግር የለውም። እኔ ልጆችን ሳመጣ ግንቦት ላይ ነው፣ ደረቅ ነው፣ ምንም ችግር የለውም። እና አባይን። ከዚያም እንግዲህ በዚህኛውም ስንሻገር አውቀዋለሁኝ፣ በዚያም አውቀዋለሁኝ። ታሪኩ ለእኛ ጠራርጎ አፈሩን ይዞ እንግዲህ በጋ ላይ ባዶ ነው ውሃው፣ ክረምት ላይ ግን ግጥም ብሎ ጋማት ጋማት ሲሞላ አተላ መስሎ ቀይ ሆኖ ነው የሚሄደው።
ነው መውሰድ ነው፣
አፈር እየጠረገ ከተራራ ላይ እንግዲህ እኛ በመሰረቱ አባይ ጎጃምን እንደዚህ ነው፣ ተዚህ ተነስቶ ጣናን አቋርጦ እንደዚህ ትንሽ ነው የሚቀረው ማለት ይቻላል።
ይዞረዋል።
አሁን ግድቡ የሚሰራበት ላይ ተዚያ ወደ ከሰላ ለመምጣት የ150 ወይም የ200 ኪሎ ሜትር ቢሆን ነው እንደው በግምት። ምክንያቱም አሁን የምንሄድበት እንደዚህ ብለን ስለሆነ በዚያ በኩል ቆርጠን ብንሄድ ከ150 እስከ 200 ኪሎ ሜትር አይሆንም፣ ጫፍና ጫፍ ማለት ነው። እና በዚህ ምክንያት የሚዘፈኑ ዘፈኖች እንኳን እዚህ አካባቢ ያለ የትም ላይ ኢትዮጵያ ውስጥ ያለ ሰው የሚዘፍነው ነው። እነዚያ ነገሮች እንዲሁ እና አድርጎ ለማለፍ ነው የረገጥኩትን።
አዎ ግብጽ ሄደዋል እርስዎ። እንግዲህ አባይ እዚህ በጣም ኃይለኛ ነው ኢትዮጵያ ውስጥ። ወደ ሱዳን ወደ ግብጽ ሲሄድ ገራም ይሆናል።
በመሰረቱ አባይ እውነት ለመናገር ለኛ ጠላት ነው። ከኛ ሲወጣ ሜዳ ላይ ነው የሚወድቀው። ልክ አሁን እኮ ልክ የሚሰራውን ግድቡን ስታልፊ ትንሽ እንዳለፍሽ ሜዳ ነው።
ግድቡ
ሱዳን ላይ አይቻለሁ። ከዚያ በኋላ ምንም ነገር የለም፣ ሜዳ ነው። እና ሜዳ ላይ ቁጭ ብሎ አሁን እኮ ሱዳን አሁን እኛ አንሰራም እንላለን።
አዎ
ሱዳኖች እኮ ቢሰሩ ሜዳ ላይ ደግሞ ቀጥ ብሎ እንዳያልፋቸው እንደዚህ ነው የሚሄደው።
እየተዟዟረ
እንደዚህ አሁን ብዙ አይቼዋለሁኝ። እና ሜዳ ላይ ነው ያለ። እንዲህ ቆፈር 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 አድርገሽ ትከል ትችላለሽ፣ ምንም ማድረግ ትችላለሽ። ግን ተኛ በላይ ተኛ በቃ ተኛ ይሄ ከፋ ሰው አይሰራም። 3 ሰዓት ቀጥሮሽ 6 ሰዓት ወይም ሲመጣ 7 ሰዓት ሲመጣ መንገድ ተዘግቶ sorry እንኳን አይልም።
ቅርም አይለው።
Normal፣ ምን ችግር የለውም። እና ለእኛ አልተፈጠረም። እሱ ብቻ አይደለም፣ ለእድገታችንም ጦርነቶችም በሱ ምክንያት ብዙ ጊዜ ጦርነት የተካሄደበት አያቶቻችን ብዙ ዋጋ የከፈሉበት ውሃ ነው። አሁንም እየቀጠለ ነው እና ለእኛ ጥቅም የለውም። ግን አንዳንዱ ዘፈን እርግማን ነው፣ አንዳንዱ ደግሞ ማድነቅም ነው፣ ልቅሶ ነው።
አዎ ለቅሶ ነው በአብዛኛው ግን
ግን ልቅሶውም ሲያንስ ነው። እንደው አንድ የሚቆም ቢሆን የቀጠሮ ልቅሶ እንደው ሀገሩን ጠርቶ ማልቀስ የሚያስፈልገው ነው እና ለእኛ ምንም ጥቅም የለውም።
ተሰብስበን አንዴ
ግን አሁንም ትንሽ ጥቅም ይሰጣሉ ተብሎ እኛንን ባለቤቱ እኛንን የምናለማው እኛ እኮ ብንተወው አሁን ምድረ በዳ ይሆናል እኮ፣ በሌለ ውሃ እኮ ነው የምንጣላው።
እውነት ነው።
አሁን በዚህ ተቀጠለ አሁን
እንደው ይሄ የተፈጥሮ እንክብካቤው ካልመጣ በስተቀር አዎ
ካልኖረ የለም። እንደ ግብጾች እኔ ብሆን እዚህ እናልማው ነው፣ እዚህ ላይ ዝናብ እንዲኖር ውሃ እንዲኖር እናርግ ነው እንጂ ህይወታችን ነው። እኛ እዚህ ባለቤቶች የምናለማው ባለቤቶች እዚህ ቁጭ ብለን እናንተ አርፋችሁ ተቀመጡ፣ ዛፍ እየተከላችሁ ግን ዝናብ አምጡልን እኛ እንጠቀምበት ከማለት አብረን እናልማው ነው ማለት ያለባቸው እንጂ እንትን የለም። እኔ ሌላው የኢትዮጵያ መንግስት የማይናገረው ነገር አለ። እነሱ ጦርነት እናነሳለን ወይም በቦምብ እንመተዋለን እያሉ ሲሉ እኛ እኮ 100 ሚሊዮን ህዝብ እኮ አካፋና ዶማ ይዘን ብንሄድ ውሃ እኮ ይቆማል። ምናልባት ቅኝ ግዛት ማድረግ ከሆነ ነው። የእውነት ነው። እኔ ስለማውቀው ነው አካባቢውን። እዚያ ተራራው ላይ አሁን በተጀመረው ተራራውን እንደመቀነስ ዙሪያውን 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 እየቆፈርሽ የክረምቱን ውሃ እንዲጠጣው ካደረግሽው ውሃ የለም እኮ በሌለ ነገር። ከዚያ በኋላ ቅኝ ግዛት አድርገው ያንን ሁላ መክፈት አለባቸው። ይሄ ደግሞ እንጃ በዚህ በ21ኛው century ምሳ አይመስለኝም። እና ተማክረን ነው መኖር ያለብን ለማለት ነው። እንደው ተሳስበን ብንኖር ይሻላል።
ተሳስበን ብንኖር ይሻላል ነው የሚሉት። አዎ አቶ ወልዴ፣ የጎጃም ሴቶች ለምንድን ነው ፀጉራቸውን የማያሳድጉት?
እውነት ለመናገር ይሄንን እኔ በፊት የመጣው culture ሊሆን ይችላል። እንግዲህ ጸጉር ማሳደግ በራሱ እንክብካቤ ይጠይቃል።
ይፈልጋል። አዎ አዎ፣ ስራ ስለሚበዛባቸው ነው።
አዎ እና ማጠብ ይፈልጋል፣ ማለት ይፈልጋል። ከአልበዚያ ቅማል የሚባል ነገር አለ፣ ብዙ ነገሮች አሉ። በሱ ሊሆን ይችላል። ግን እኔ ታሪኩን አላውቅም እውነት ለመናገር። ግን አሁንም ይላጫሉ ከተሜዎች ካልሆኑ በስተቀር።
ይላጫሉ። አዎ በጣም አዎ
እና ያ እንትን ከምን እንደመጣ መናገር ያስቸግር ይሆናል።
አዎ
ግን እንደ ችግር አልተቆጠረም፣ ችግርም አይደለም ለነገሩ። አሁን አዲስ አበባችን እኮ ጸጉር እየተጠለቀ ነው ባለምም ያለው እና ትልልቅ ጸጉር የሌለ ነገር እየተቀጠለ ነው። እና ያንን ከሚቀጥሉ ባላቸው naturally ያጌጣሉ።
አዎ።
ስጉድ ጥሩ ናቸው።
አይ እኔ እንደው ወንዶቹ የጫኑባቸው ነገር መስሎኝ ነው።
አይ አይ አይደለም አይደለም፣ የወንዶቹ ችግር culture ኡ ነው፣ አብሮ የነበረ ነው።
አታሳድጉ ፀጉራችሁ።
አቶ ወልደሄር የሀብቶን መጠን አልነገሩንም። ሀብታም ነኝ ማለት ይከብዶታል ነው ወይንስ ለፍቼ ያገኘሁት ነው ብለው ያስባሉ?
ሀብታም ነኝ ማለት አይከብደኝም። ካለኝም ለፍቼ ነው ያገኘሁት። ግን እኔ ሀብታም መሆኔን አላውቀውም። ምን ማለት ነው? ሀብታም የት ድረስ ነው? ምን ሲሆን ነው ሀብታም?
ለምሳሌ አሁን ቢሊዮን ብር ያለው ወይ ዶላር ያለው?
አዎ፣ እንግዲህ ቢሊየን ዶላር ያለው ሀብታም ነው ከተባለ ቢሊየን ዶላር እኔ ያለኝ አይመስለኝም እውነት ለመናገር። እና እኔ ሀብታም ነኝ የምለው ታማኝ ነኝ። መታመኔ ለእኔ ሀብት ነው። በዚህ ምናልባት ብዙ ሰው ታማኝ ሊሆን ይችላል። የተወሰነ ሰው ላይ ያልኖረ ነገር እኔ ላይ አለ የምለው ሲጀመር ጀምሮ አንድ በቅሎ ስገዛም ተበድሬ ነው። ያንን በስርዓት መልሻለሁኝ። በ1970 ዓመተ ምህረት በኢትዮጵያ አቆጣጠር ከልማት ባንክ 80,000 ብር ተበድሬ ያለሁኝ መልሻለሁኝ። ከዚያም በኋላ እየተበደርኩኝ እየመለስኩኝ ከግለሰብም መርካቶ ውስጥ እየተበደርኩኝ እንደው ትመልሳለህ ብሎ የሚጠራጠረኝ አልነበረም። አሁንም የለም ብዬ ገምታለሁኝ። ታማኝነት ለእኔ ሀብት ነው።
ትልቅ ነገር።
ትክክለኛውም ሀብታም ነኝ ማለት የሚቻለው ታማኝ ነኝ ካልሽ ሀብታም ነሽ። ሀብታም ለመሆን በጣም ቀላሉ መንገድ ታማኝ መሆን ነው። ታማኝ ከሆንሽ ከባንክ ትበደሪያለሽ። ታማኝ ከሆንሽ ግለሰብ ያምንሻል፣ ሰው ያምንሻል፣ በ credit ይሰጥሻል፣ የተለያየ ነገር ተጠቃሚ ነሽ፣ ሀብታም ነሽ። እንግዲህ የሀብታም ትርጉሙ ይሄ ይመስለኛል። ከዚያ በኋላ ገንዘቡ ቁጥር ነው። እኔ ምን ያህል ገንዘብ አለኝ ብዬ አላውቅም፣ አላውቀውም ማለት ይቻላል። ምን ማለት ነው? ፋብሪካ አለኝ፣ አሁንም ፋብሪካ አለኝ፣ አሁንም ፋብሪካ አለኝ፣ አሁንም organization አለኝ። ወደ አምስት ኩባንያ አለኝ። አምስቱ ኩባንያ ደግሞ በኢትዮጵያ finance system ወይም ደግሞ በኢትዮጵያ ሀብት evaluate የሚያደርግ organization የለም እና እነዚህ ኩባንያዎች depreciate አድርገው ጨርሰዋል። Book ኣቸው ላይ ያለው ዜሮ ነው። ስለዚህ working capital ህ ስንት ነው ካላችሁ በስተቀር ሀብት ይሄን ያለው ማለት ግምት ሊሆን ይችላል። ዝም ብዬ አሁን ምስራቅ እኮ ይሄን ያህል ነበር የገዛው፣ ዛሬ ይሄን ያህል ብር ያወጣል፣ እንትና እኮ ይሄን ያወጣል፣ እንትና ይሄን ያወጣል እያልኩ እንትን ካልኩኝ ጊዜ ሰተሽኝ መደመር አለብኝ። አለበለዚያ ይሄ ነው ብዬ ለማለት እቸገራለሁኝ።
አዎ።
ኩባንያዎች አሉን። ኩባንያዎቻችን ደግሞ እውነት ለመናገር ብዙዎቹ local ነው ጥሬ ዕቃቸው፣ ግን foreign currency የማይነካው ነገር ስለሌለ አንዳንዶቹ እየተቸገርን ነው። Of course ይሄ የሀገር ችግር ስለሆነ ችግሩን face እናደርገዋለን። አሁንም እየሰራን ነው። ሰራተኞቻችንን አልበተናቸውም። እስከ መጨረሻው ጠብታ ድረስ እንቀጥላለን። መንግስትም እንግዲህ ለሰራተኛውም ለእኛም ካሰበ እየመረጠ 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 ትንሽ የሚያስፈልገውን፣ የእኛ ትንሽ ትንሽ ነው የሚያስፈልገው። እንጨት ፋብሪካው glue ነው የሚያስፈልገው፣ ወይም ትንሽ liner አለች። በአመት 40-50 ሺህ ዶላር ቢያገኝ run ማድረግ ሰራተኛውን ታቅፎ መኖር ይችላል። ዳቦ፣ ብስኩቱም፣ ዱቄቱ ያው ስንዴ ነው። ብዙ ችግርም ቢኖር ብዙ አይደለም። ሀገር ውስጥ ጥሬ ዕቃ ነው። ለዚያ ትንሽ ቅመም ብስኩቱ ይፈልጋል፣ ወተት ይፈልጋል፣ ምናምን ይፈልጋል። እነዚህ እነዚህ ነገሮች ጥቃቅን ነገሮች ናቸው። ኬሚካሉም እንደዚሁ። ኬሚካሉ 90% local ነው። ጥሬ ዕቃው እሱ pack የሚያደርገው bottle ጥሬ ዕቃ እና የ cup ጥሬ ዕቃ የ labeling ምናምን ነገር ነው። ጋዙ እንግዲህ imported ነው። እሱ ያው ወደድንም ጠላንም የህይወታችን አንዱ አካል ነው።
ማስመጣት።
መንግስትም በደህና ዓይን የሚያዩ ይመስለኛል። ለቤት የምንጠቀምበት ብቻ ሳይሆን ለፋብሪካዎች ትልቅ ግብዓት ነው። ትልልቅ ብረታ ብረት ፋብሪካ፣ አሁን አንድ ብረት ፋብሪካ አለ አዲስ እየተሰራ ያለ፣ በወር ወደ 200 ቶን ይፈልጋል። አሁን installation እየሰራንለት ነው።
ምን አዲስ ፋብሪካ እየሰሩ ነው?
አዲስ አዲስ የኔ አይደለም፣ የሌላ የውጭ ሀገር ትልቅ የብረታ ብረት ፋብሪካ ነውና አሁን እሱ እየሰራን ያለ ነው።
አዎ።
ሌሎችም ብዙ ፋብሪካዎች ጋዝ ይፈልጋሉ።
አሃ።
እንግዲህ ጋዝ ከቆመ ፋብሪካዎች ይቆማሉ። ፋብሪካዎች ሲቆሙ መንግስት በራሱ ችግር ውስጥ ይገባል።
ይጎዳል።
የእኛም ሰራተኞች ይቸገራል። እና እሱ ነው። ሌሎቹ እንግዲህ አብዛኛው ጥሬ ዕቃ እያሰብን ነበር የሰራ ነው ማለት ይቻላል። እንግዲህ foreign currency እጥረት ይመጣል ብለን ሳይሆን ጥሬ ዕቃ local ቢሆን የተሻለ ነው የሚል ተመረጡ area ዎች ላይ ነበር የሞከርነው። እንግዲህ እሱም ለዛሬ ጠቅሞናል እና በሱ መሰረት ነው እየሄድን ያለ ነው እና እንግዲህ ወደፊት የምናየው ይሆናል።
አዲስ የሚያስቡት ነገር አለ?
አዎ፣ አሁን በምግብ ኢንዱስትሪ ላይ ባህር ዳር ጥናት እያካሄድን ነው።
በምን?
ምግብ ኢንዱስትሪ እንግዲህ ብዙ ነው የምግብ ኢንዱስትሪ።
እም፣
እዚህ አካባቢ ደግሞ ከሰራሽ በእርሻ ድንች አለ፣ ድንች የሚሰሩ ፋብሪካዎች፣ በቆሎ አለ። በበቆሎ ላይ የሚሰራ ስራ ለመስራት ጥናት እያካሄድን ነው።
እም፣
Already በአጭር ጊዜ ውስጥ ልንሰራ እንችላለን። Infrastructure ኡ አለን፣ warehouse ኡ አለን። ተጨማሪ ሊያስፈልገን ይችላል።
እም፣
የሰራነው ስላለ እዚያ ላይ የክልሉ መንግስትም በጣም push እያደረገን ነው። እኛም ፍላጎቱ አለን፣ እንረዳችኋለን እያሉን ነው። የሚረዱን ከሆነ እሱ ላይ ለመስራት በምግብ ኢንዱስትሪ ሁለት ሶስት ከዚያም በላይ እያሰብን ነው። አሁን ምግብ እዚህ አካባቢ፣ ኬሚካል ደግሞ ወደ እዚሁ አካባቢ ቀረብ ወዳለ ወይ ወደ ሞጆ ሊሆን ይችላል ወይም ደግሞ ወደ ደብረ ብርሃን እያሰብን ነው።
እም።
እንግዲህ የትኞቹ ቶሎ ይቀበሉናል?
ይደርሳል። እንደ ክልሉ አቀባበል ነው።
አዎ፣ ለክልሉ አቀባበል እሱንም እያጠናን ያለ ነው አለ። ብዙ ነገር እያሰብን ነው።
አሁንም ብዙ ነገር ያስባሉ።
አይቆምም አይቆምም። እንግዲህ ታስባለህ ሳይሆን የሚያስቡ ተፈጥረዋል። እኔ ከዚህ በኋላ ብዙ ሰራለሁኝ ሳይሆን እንዳው አብሬያቸው መቼም
አይ ብዙ ብዙ መስራት ይችላሉ።
ብጠቅም
ሬዲዮ ሆኖ እንደው አድማጮች አላየዎት ብሎ ነው እንጂ ገና ብዙ መስራት ይችላሉ።
አይ ነው ጤነኛ ነኝ፣ በዚህ እድለኛ ነኝ። ምንም ነገር የለኝም። ራሴን በደንብ እንከባከባለሁኝ። አበላሌም አኗኗሬም እንግዲህ ጥሩ ነው። ባላገር መወለድ የምትሰሚውን ሁላ ታደርጊያለሽ፣ ይጠቅማል ብለሽ ከተማ ስትሆኚ ናቅ ታደርጊዋለሽ ይመስለኛል።
ነው ብለው ነው።
እና እሱን እኔ አረ ነው ትልቅ እንትኔ ለእኔ ለጥንካሬም ለምንም ለምንም ባላገር ማደጌ በጣም ከተማ ባደግ እንደዚህ አይነት እንትን ላልሆን እችላለሁ እና ለእኔ ብዙ እንትን አለው እና ብዙ ነገሮችን የመቀበል የማድረግ የምችላቸውን ማለት ነው።
እም፣ እም፣
እንግዲህ ደግሞ እችላለሁ፣ ችግር የለብኝ። ቅጠል መብላት አልዋጠኝ ካላለ በስተቀር ለማንም afford የሚደረግ ነገር ነው።
እም።
ጥቅም ያለው እኮ በሙሉ afford የሚደረግ ነው።
አዎ፣
ባቄላ ነው፣ ቅጠል ነው። ሁለቱ ተተበሉ የተሟላ ነው ማለት ነው።
የባቄላ ሹቅና ጎመን ከተበላ
አዎ አለ ተገኘ ማለት ነው። ትንሽ ዘይት ነገር ቢገኝ በቃ፣ ካልተገኘም ሁለቱ አዎ ያፍታል።
በጨው ይጣፍጣል።
በቃ እንደሱ ነውና
ይሄው ነው።
ያለው እንትን ይሄ ነው። Vision ኣችን ገና አልቆመም። ብዙ ነገር እናስባለን። ያሉንን ነገሮች ወደ ገበያው ሀድያል እንሰራለን የሚል እምነት አለን።
እም።
እንግዲህ ትልቁ ችግር ሰራተኛው ነው። ከኛ በራቀ ቁጥር የሚሰራ ሰው devoted የሆነ አቅም አዎ በቃ ያንን መፍጠር ነው ከባዱ።
አዩኝ አላዩኝ ሳይል የሚሰራ ሰው።
እንግዲህ እንደው አሁን ትንሽ ጭላንጭል ያየነው ስልጠና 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 ሰጪው ቅድም እንዳልኩት አንቺ ጋር የመቆየቱ ጉዳይ ነው። አቅም ስትፈጥሪ ቦጭቆ ነው ሰው የሚወስደው። ራሱም ሁሉም ቢያሰለጥን ጥሩ ነው። አንቺ ደግሞ የሰለጠነ ታመጫለሽ።
እም፣
እንግዲህ ያንን ጥሬውን እያመጣሽ እንደገና ማብሰል ነው የሚሆነው። እንግዲህ ለመተካት እያዘጋጀን ላይኛው ሲሄድ ይህንን ለማስጠጋት እንዲህ አይነት እንትን ላይ እየገባን ነው።
እም፣
ሰውም ደግሞ መሄዱ ብዙ ጊዜ እንደው በመጥፎ አልተረጉመውም። ለእኔ ሰው ከአንቺ ጋር ኑሮ የተሻለ ነገር ሲያገኝ ደስ ሊልሽ ነው የሚገባው።
እም፣ እም፣
እና እንግዲህ እንደሱ ነው። ብዙ ነገሮች እናስባለን። ይህንን ግን አሁን ብለውን የክልሉም ግፊትም አለ። እኛም ደግሞ ለመስራት ቀድመንም ያጠናናቸው ናቸው። በምግብ ኢንዱስትሪ ላይ እዚህ አካባቢ ለመስራት ብዙ እየሄድን ነው።
እም። ያው እንግዲህ የህፃናት ምግብ አለ፣ የአዋቂዎች ምግብ አለ፣ ከበቆሎ የሚሰራ በጣም ብዙ ነገር አለ።
ብዙ ነገር አለ።
አዎ።
ብዙ ነገር አለ። ብዙ የሚሰሩ ነገሮች አሉ በምግብ ላይ። አሁን ለምሳሌ እኛ ጋር የሚሰራ ብስኩት አለ።
እም።
High energy ብስኩት ነው። ደርግ ለወታደሩ ብሎ አስጠንቶ የሰራ ነው እና አንድ የደከሙ ልጆች ወይም በድርቅ ወይም በጦርነት ወይም በሆነ ነገር እሱን ሲበሉ በአንድ ጊዜ pick ያደርጋሉ።
የተሰራ አዎ። እም።
እኔ ባለፈው ድርቅ ላይ እዚህ አካባቢ በተወለድኩበት አካባቢ ላኩላቸው ብዙ ይህን ያለው ማለት ነው እና ልጆቹ ለህፃናቶቹ እሱን በልተው ተፈተኑ።
ለህፃናት አዎ።
ብዙ ወረዳዎች በዚህ አካባቢ እና ልክ በልተው 5-6 ቀን በኋላ ቁጭ ብለው ፈተና ወስደዋል። እና እንደሱ እንደሱ አይነት ነገሮች የሚሰራባቸው አቅም አለ።
እም፣
እሱ ደግሞ ለእኛ ለባለስልጣኖቹ consumption ያህል ነው ጥናቱን እየሰራን ያለ ነው እንጂ እኛ እናውቀዋለን። ጥናትም አያስፈልገንም።
እም፣
ለነገሩ የዚህ ሀገር ጥናትም የትም አያደርስም።
እም፣
ብዙ እንትን አይደለም። እነሱን በአንድ አመት ተኩል ውስጥ ልናይ እንችላለን።
እም። ይሄ እኮ አሁን ያሉት ብስኩት በየትምህርት ቤቶች ውስጥ ልጆች ቁርሳቸውን ሳይበሉ ስለሚመጡ ትምህርት መቀበል ያስቸግራቸዋል ይባላል። እንደዚህ ይሄ እኮ መደገፊያ ሊሆን ይችላል።
አዎ መደገፊያ ነው። በጣም አንደኛ ልጆች በቀላሉ ወደው ነው የሚበሉት።
አዎ
ሁለተኛ የሚበላሽ ነገር አይደለም። ሶስተኛ ብዙ ውድ አይደለም እና ብዙ ነገሮች ያለማወቅም እንትን ነው እንጂ ብዙ እንትን ያደርጋል። እና እሱን እንግዲህ በዚህ አካባቢ አሁን ከዚህም እየሄደ እዚያ ድረስ እየተሸጠ ያለ ነው። እዚያው ለማምረት already ጨርሰናል። ስራ እየሰራን ነው። በአጭር ጊዜ ውስጥ የምንሰራው ነው። እዚህም እየሰራ ናቸው። አሁን ዱቄት ወፍጮ አሁን አዘናል፣ እየመጣ ነው። የዛሬ 56 ዓመት የተሰራ ወፍጮ ነው፣ የጣሊያን ወፍጮ እስካሁን የሚሰራው። እሱን አሁን እየቀየርን ነው። እንግዲህ እንዲህ እንዲህ የመሳሰሉ ነገሮች እዚሁ ያለውንም update የምናደርገው አለ። እሱን ደግሞ ወደ ክፍለ ሀገር እንግዲህ በተለይ
ልክ የውጮቹ እንደሚያመጡብን ማለት ነው።
ወደዚያም ወደዚያ እያልን ወደዚያ እየሄድን ነው። እንግዲህ በሂደት ደግሞ ምናልባት የዛሬ ዓመት ስለ ብስኩት ሄደሽ ጎብኝተሽ ልናወራ እንችል ይሆናል እድሜ ከሰጠን።
አዎ እንችላለን። በጣም ደስ ይለኛል። በጣም ይሰጠናል። አቶ ወልደሄር በጣም አመሰግናለሁ። እንግዲህ እዚህ ፕሮግራም ላይ ሙዚቃ ይወዳሉ። የሚመጡትን እንግዶች ሙዚቃ አስመርጣቸዋለሁ።
አዎ እንግዲህ ሙዚቃ እሰማለሁ። ሙዚቃ ሰው ለሆነ ሁላ ደስ ይለዋል፣ ምንም ጥርጥር የለውም። ግን ለሙዚቀኛ የሚሆን አቅም የለኝም። ወይ መደነስ ወይ መደለቅ ወይ ምናምን ማለት ስላላደኩበት አልችልም።
ሁላችንም እንደንሰው አያውቁም።
ብችል ደስ ይለኛል።
እስክስታ ይችላሉ መቼም፣ የጎጃም እስክስታ አይችሉ።
አልችልም። አይገርምሽም? አልችልም። እኔ የወጣትነት ህይወት ምኑንም አላውቀውም።
በስራ ነው ያለፈው።
ምንም እንግዲህ 13 እና 14 ዓመት ጀምረሽ ወደዚያ ገብተሽ እዚያ ለመሄድ እኮ አንደኛ መሄድ አለብሽ፣ እየለመድሽው አብረሽ ማደግ አለብሽ።
አዎ
አሁን ላይ ልግባ ብትይ መሰባበር ነው የሚሆነው፣ አይሆንም።
አይሆንም።
እና ብችል ደስ ይለኛል። ልጆች ስድር እና ተሎ ተብዬ ተጎትቼ እሄዳለሁኝ። እዚያ ሄጄ ልጅ ብዬ እመለሳለሁኝ። 7 ልጅ ድሬያለሁኝ።
እድለኛ ኖት። በጣም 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 እውነት ነው።
በጣም በልጆቼ እድለኛ ነኝ። የመጨረሻ እድለኛ ማለት እሱ ነው። ሁለት ነገሮች ነው፣ መታመንና ልጆቼ እዚህ ደረጃ መድረስ ለእኔ እድለኛ ነኝ።
አዎ አዎ።
በጣም እድለኛ።
ምክንያቱም ልጅ ማሳደግ እንደዚህ 1 2 3 4 ተብሎ የሚደመርና የሚታወቅ ነገር ስላልሆነ ብዬ ነው።
አዎ በጣም እምልሽ ውጤቱ እሱ ነው።
አዎ
ልጅ አሳድገሽ አስተምረሽ ለቁም ነገር ማድረስ። እኔ ለቁም ነገር አድርሻለሁ። ጥሩ ወርቅ አስተምሬያለሁ። አቅም ያላቸው ልጆች ናቸው። ምንም በምንም በአካዳሚካልም አቅም አላቸው።
መስራት የሚወዱ
በስራም ደግሞ ከታች ጀምረው እየታነጹ የመጡ ዛሬ ወስደሽ አንድ ቦታ ብትጣያቸው ስራ ፈጥረው ሊኖሩ የሚችሉ ልጆች አድርሻለሁ። በቃ በጣም አራቱ ማናጀር ናቸው። ሁለቱ እያኮበኮቡ ነው ወደዚያ ለመምጣት ትንሽ ይቀራቸዋል እያሉ የመጡ እንግዲህ ሰባተኛው እዚያው ይማቀቃል።
ወደ ላይ
አሜሪካ
እንደዛ አሉ።
ሐኪም ነው፣
ወዶ ነው
ወዶ ነው እንግዲህ ምግብ ለስራ ነው። ብዙ ይለፋል፣ ብዙ ገንዘብ ይገባል። በዚህ አሜሪካኖች ቧንቧውን እዚህ እንዲጀምር አድርገው እዚህ ተሰብስቦ አንድ ግድብ ውስጥ ይገባል። ከዚያ ወደ እነሱ ቻናል እንዲወጣ ተደርጓል።
ተመልሶ ይወጣል።
እንግዲህ ሰላም ከሆነ ይመጣል፣ መምጣት ይፈልጋል። በሙያው ትንሽ ትንሽ እየሰራ ከሙያው ውጭ መስራት ይፈልጋል። ድርጅቶቹን መስራት ይፈልጋል። እና እንደው እንደ ዓላማ ሆስፒታል ሊሰራ አስቦ ነበረ። እሱ አልተሳካም። የገዛነው መሬት ያው ነጠቀን ቤተክርስቲያን። ከዚያ በኋላ ተስፋ ቆርጦ ትቶታል። አሁን ግን እዚህ መጥቶ ስራ ሌላ ስራ እየሰራ በተወሰነ ሰዓት ማስተማር ወይም ዩኒቨርሲቲ አንዳንድ ነገር እያደረገ professional ነው።
ይፈልጋል።
ጥሩ ሐኪም ነው። የተመሰገነ ጥሩ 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 ስነ ምግባር ያለው በሙያው ምንም ችግር የለበትም። ቆንጆ ስራ እየሰራ ነው። ግን አሜሪካን ከባድ እሱም አይመርጠውም።
እርሱ አይመርጡለትም፣ እሱም አይመርጠውም። እሺ
በጣም ያን ያህል እዚህ ቢሰራ በስመ አብ ሀገሩን መገለባበጥ ይችላል።
አዎ
ደግሞ ጥሩ እንትን አለው። ይሄ ከሰው ጋር የመግባባት ከሰው ጋር አብሮ የመኖር ጥሩ culture አለው እና visionary ነው። አሁን እንደዚህ ሆኖ በየጊዜው ሌላ ሀገር አሁን አንዳንድ ነገር እዚህ መድኃኒት ለማምጣት እየሞከረ ነው። ከአንዷ ጋር ሁሉ ኩባንያ አቋቁሞ መድኃኒት ፋብሪካ ለመስራት መጀመሪያ ስለ መድኃኒት ማወቅ ስላለበት መድኃኒት ምን ያህል የትኛው እንደሚፈልገው import ለማድረግ አሁን አውሮፓ ይሄዳል፣ እንትና ይሄዳል፣ እንትና ይሄዳል፣ ባለችው ጊዜ ይሄዳል።
አዎ
Information gather ያደርጋል፣ ብዙ ነገር ይሰራል። የቢዝነስም እንትኑ አለው። ሲጀመር ጀምሮ ከቢዝነስና ትምህርቱን ጎን በጎን ክረምት ላይ ይሸከም ነበር፣ ክረምት ላይ ይሰራ ነበር፣ ክረምት ላይ እንዲህ እንዲህ እያለ ስለመጣ እንግዲህ የነጋዴ ነጋዴ ነው የሚሆነው፣ ምንም ጥርጥር የለውም።
አብሮ ነው።
ብዙ ቦታ እናየዋለን።
ጥሩ ነው እኮ። አዎ እድለኛ ነዎት እኮ።
አዎ ጥሩ ነው በጣም
በእኛ ሀገር በጣም ታዋቂ የነበሩ ስመጥር የነበሩ ነጋዴዎች ልጆቻቸው ስራቸውን አልተረከቡላቸውም።
አዎ በጣም
ይሄም ያሳዝን ነው።
እርስዎ ግን እድለኛ ነዎት።
እኔ እድለኛ ነኝ። በዚህ ምንም አዎ፣ በሁሉም ነገር እድለኛ ነኝ።
ይሄን ነው ማለት የምንችለው።
በልጆች እድለኛ ነኝ። በስራዬ እድለኛ ነኝ። ጭንቀት የለብኝም። እንቅልፍ አጥቼ አላድርም። ተኝቼ ነው የማድረው። ችግር የለም ማለት አይደለም። ችግርን ግን ማሸነፍ ተተቻለ ማሸነፍ ነው። አለበለዚያ እሱን ትቶ ሌላ መጀመር እንጂ እኔ እንቅልፍ አጥቼ አላድርም።
ወደ ሌላ
ተኛለሁ። ብሶ አንተኛም፣ አምሽተን ካልተኛን፣ 5 ሰዓት ካልተኛማ ቀድሜ ነቃል ምናምን።
እንቅልፍ አይወስደኝም።
እኔ 12 ሰዓት ከገባሁ 12 መኝታ፣ 2 ሰዓት ከገባሁ 2 ሰዓት ተኛለሁ። ሰላም ነው የምተኛው።
ችግር የለብዎትም።
ጤነኛ ነኝ።
ወይዘሮ ለምለም ባለቤቱ እንግዲህ ከታች ጀምረው አብራችሁ የተረዳዳችሁ ስትሰሩ ይሄ ሁሉ እንግዲህ የእሳቸው ማስተዋጽኦ ጭምር ነው። አሁን እሳቸው ጡረታ ወጥተዋል እንደ ወይዘሮ ለምለም?
በጣም እሷን ትሰራለች። አሁን በጣም ነው የምትሰራው።
የት መርካቶ ነው የሚሰሩት?
ቡና ላይ ቡና ላይ ቡና ላይ ትሰራለች።
ቡና ላይ።
ሰም ላይ ትሰራለች። ጎማው ምናምኑ ሽያጭ ላይ አለች። Of course ባለቤት አለው።
ያው
እሷ ትከታተላለች። ቤቷ አትቀመጥ፣ መቀመጥም አይችልም። ተቀመጥም ሰዓት በጣም ጥሩ ነው፣ ትሰራለች።
አይ ጥሩ ነው።
መርካቶ ደግሞ አንድ የዛሬ ስንት ዓመት የገዛ ነው በጋራ የሰራ ነው ህንፃ አለ። እሱን manage ታደርጋለች። የሚከራይ ገንዘብ የሚሰበሰብ ምናምን የሚል እሱን ትሰራለች እና ስራ ላይ ናት።
ለወይዘሮ ለምለም ምንድን ነው ዘፈን የሚመርጡላቸው ታዲያ?
ወይዘሮ ለምለም በጣም ዘፈን ትወዳለች። እስክስታም ማንም አይወዳደራትም።
እውነት
የእሷ አስተዳደግ፣ አዎ፣ የእሷ ቤተሰቦች በጣም ሊበራል የነበሩ፣ በጣም የሚዘፍኑ፣ በጣም እንትን ያሉ ናቸውና እዚያ ነው ያደገችው።
ጨዋታ የሚወዱ
በጣም ዘፈን በእሷ ነው የምሰማው። ካሴትም አያመልጣትም፣ ምንም አያመልጣትም። ልጆቿንም ስድር ተራ አትሰጥም። ጎበዝ ናት፣ ትችላለች።
እስክስታው ላይ።
አዎ፣ ዘፈንም ትወዳለች።
ስለዚህ ምን እንምረጥላቸው ታዲያ?
ምንም
የጎጃም ማርነሽ የጸደይ አበባ የሚል አለ፣ ኤፍሬም አለ፣
የዚያን አካባቢ በሙሉ በተለይ የሚያስወርደውን በቃ ትልቁ ስፖርቷ እሱ ነው።
እስክስታ የሚያስወርደው። አዎ
ቴሌቪዥን እንትን ታለ ተወቀዋለች
ጥሩ ነው እኮ ታዲያ
እና በአንድ በኩል ስፖርት ነው፣ በሌላ በኩል ደስ ይላታል።
ስፖርት ነው። አዎ
ደስተኛ ናት፣ ሳቂታ ናት። በቃ ይሄ ጥሩ ህይወት ነው ያለን። ተጣልተን አናቅም፣ አንድ አናቅም። ተከባብረን ነው የምንኖረው።
የኛ ሀገር ሀብታሞች እኮ ገንዘቡ በርከት እያለ ሲመጣ ነባሩን አይፈልጉትም።
አይፈልጉም። እሱ እንግዲህ እሱ እኮ ነው
እሱ አንድ ችግር ነው። እርሶ ጋር የለም የለም።
የገንዘብ ብልግና ይሄ ነው። ገንዘብ ወንጀል ያሰራሻል፣ ክፉ ነገር ያሰራሻል። ጥሩ ነገር ልትሰሪበት ከቻልሽ፣ ገንዘብሽን አንቺ የገንዘብሽ አሽከር ከሆንሽ አደጋ ነው። ገንዘብሽ የአንቺ አሽከር ከሆነ ትክክለኛ ነው። ገንዘብ ለመስራት ለማግኘት ጥሩ እንትን አለውና ተመስመር የሚያወጣ ወንጀል ነው። እሱ አንድ ወንጀል ነው። አብራችሁ መጣችሁ፣ አብራችሁ ወጣችሁ፣ አብራችሁ ወርዳችሁ፣ አብራችሁ መቃችሁ ያገኛችሁትን ነገር እንደ ፍቅሩ አብሮ ማደጉ አብሮ መኖሩ እሱንም ተይው።
እንደ ሰው ልጅ ማሰብ
እንደ ሰው ልጅ እንደ ማንኛውም ሰው አብረሽ ያገኘሽውን አንቺ ጡንቻ ስላለሽ አንቺ እንትን ስላለሽ እንትን አደርጋለሁ ማለት ወንጀል ነው። በእግዚአብሔርም በሰውም ሕግ ወንጀል ነው። ለእኔ ደግሞም ወንጀል ነው። ሕጉ አለ፣ የሚያስፈጽመው ነው የሌለ። አሜሪካን ሴት ናት የበላይ፣ በጥፊ ትልጠዋለች፣ መንካት አይችልም። ዞር ዞር ነው የሚል።
ቀምሶ
አዎ፣ ቀምሶና ተተንቀሳቀሰ ፖሊስ ይመጣል፣ እዚያው ላይ ታስሮ ይሄዳል። እና ትክክለኛ ሕግ ነው ብዬ ነው የምገምተው። ትንሽ ይበዛል። በጥፊ መመታት ያለብኝ አይመስለኝም፣ ግን
እንዲሁ ጠባይ እገዛለሁ ነው የሚሉት እርሶ።
ስነ ስርዓት ግን መኖር አለበት ብዬ ገምታለሁ።
አዎ
እና እኛ ጥሩ ህይወት ነው ያሳለፍነው። ልጆቻችን በስርዓት አሳድገናል። አሁን የልጅ ልጆች አሉን። የልጅ ልጆችም ጥሩ እየተማሩ ነው ያሉት። እንግዲህ ከዚህ በኋላ የእነሱን ደግሞ ስራ ይረከቧቸዋል አይረከቧቸውም፣ እሱ ሌላው አደጋ የእነሱ ችግር ነው፣ የእኛ ችግር አይደለም።
ወደፊት ነው የእነሱ ችግር ነው።
በሱም መሰረት በሰላም ነው የምንኖረው።
ጥቃት አይወዱም አቶ ወልደሄር? አሁንም መሳሪያ ያለዎት?
አሁን ሁልጊዜ ሰው በየ interval ኡ እየተለወጠ ይመጣል። እኔ ድሮም በሰው አልደርስም። የደረሱብኝ ነገሮች ግን ደግሞ ማልሸከማቸው በጣም አደገኛ የነበሩ ናቸው እና ወደዚያ ልትሄጂ እንደፈለግሽ ስለገባኝ ነው። እና ጥቃት ለመመለስ አይደለም። ዛሬ ላይ መጽሐፍ ቅዱስ እንዳለው ቀኝህን ቢመታ ግራህን ስጠው ላይ እንደው መድረስ ካልሆነ positive የ positive ን ጥቅም በደንብ ነው።
የቀናነትን የበጎነትን
ያው የቀናነትን፣ የበጎ መስራትን፣ በጎ መሆንን፣ የከፋውን በክፋት ሳይሆን ጥሩ ሆነሽ ማሸነፍን በደንብ አድርጌ ህይወት አስተምሮኛል እና ዛሬ በፍጹም እንደው ተናድጄ እንኳን እንደው አንድ ሰራተኛ የሆነ ነገር ከተናገርኩኝ ቆርቆሮኝ ይቅርታ ጠይቃለሁ።
ደምፍላት የለም።
እና ይገርማቸዋል አንዳንዴ። እና ለምንድን ነው የምሰድበው? መስደብ የለብኝም፣ መናገር የለብኝም። መስደብ ስለ ዝም ብሎ መስደብ ሳይሆን አዎ ኃይል ቃል እና ጥሩ መሆን አሸናፊ ነሽ።
አይደለም። አዎ፣ ኃይለ ቃል።
ጥሩ ሰው ነው እየፈጠርሽ የምትሄጂው። እና በአሁኑ ሰዓት እንደዚህ አይነት ነገር የለኝም። መሳሪያ አለኝ፣ license ያለው መሳሪያ አለኝ። እና ግን ከመሳሪያ በላይ መሳሪያ ማለት ጥሩ መሆን ነው። እኔ በቃ መጥፎ ነገር ለማድረግ የመጣ ሰውዬ ይቅርታ ጠይቆኝ የሄደበት ጊዜ አለ። ማነው ስሙ በጥቁር አንበሳ ወደታች መኪና እንላለሁ። ይሄ እንትን የሚሄዱ ሰዎች በብዛት ተጠቅጥቀዋል። ይሄ ሳውዲ አረቢያ ምናምን የሚሄዱ እና መንገድ የለም።
አዎ፣
እኔ የምንሄደው እንደዚህ እሱ ክላክስ ያደርጋል። ተኋላ ክላክስ ያደርጋል። እኔ አልሰማውም፣ እኔ ስራ አልሰማውም። እንግዲህ ነው ጫጫታ አለ ምናምን አለ።
ሀሳቡ
እንደዚህ እንደዚህ የተደረደረ ሰው ነው። ያንን እየገፋው ነው። ትንሽ ቀዳዳ ሲያገኝ ጥፍ አደረገና ቆሞ ወርዶ መጣ። ትንሽ መስተዋቴን ወረድ አደረኩኝና ገና እሱ ከመናገሩ በፊት ምን አደረኩኝ ነው ወንድም አልኩት። ምን አደረኩ ትላለህ እንዲ አለ። ምን አደረኩ አሁን ምን አደረኩኝ? ምንድን ነው ያጠፋሁት? አልኩት። ጆሮ የለህም አለኝ። ኧረ ጆሮ አለኝ አልኩት። ታዲያ ይህን ያህል ክላክስ አደረገ አሰማም? አልሰማሁም የእኔ ወንድም። ብሰማ ለምን እዘጋብሃል? ምን ምክንያት አለኝ ነው ወይስ አንተን ለማበሳጨት በዚህ እድሜ ማድረግ ይመስልሃል? አንድ 2 ዓመት 3 ዓመት ሆነው መሰለኝና ብዬ ስለው ወይ ጉድ አለና ይቅርታ ብሎኝ ሄደ። ስለዚህ በጎ ስራ በበጎነት ነው በደግነት ነው የምታሸንፊው።
እንደ በፊቱ ቢሆን ዘለው እርሶም ይወርዳሉ።
ልወርድ እችላለሁኝ፣ አቅሜንም ታየሁኝ እዚያው ሆኜ ዝም ብዬ ላልመታ እችላለሁኝ። እኔ አሁን ሳስበው ለምንድን ነው በአንድ ቃል የሚመለስ ነገር እንደው በተፏጨሬስ መመታቱ መጎዳቱ መጉዳት ብትጎጂውም ትታሰሪያለሽ። በጉልበት ላልችለው እችላለሁ፣ ግን ዝም ላልል እችላለሁ። ምንም እንደው የሆነ ነገርም ካለ ጠርሙስም ካለ
ይወረወር ነበር።
ሌላ ባይኖር እና
አሁን የይቅርታ ዘመን ላይ ነው እርሶ።
በቃ ይቅርታ ማለት ሰውን መጥፎ ነገር ሲልሽ በጎ መመለስ አንቺ ነሽ ተጠቃሚ እና ማሸነፍ የምትችይው በሱ ነውና ዛሬ ላይ እንደዚህ አይነት ነገር የለም። የዚያም ጊዜ ቢሆን ሰው ተጋፍቼ የሄድኩበት ዘመን የለኝም። ግን አጋጣሚው የተፈጠረው ነገር ግን በዚያን ጊዜ ልክ ነኝ። አሁን ላይ ሆኜ ቢሆን ልክ ነው ያደረኩት። እንደዚህ analysis አድርጌው አይደለም ግን ልክ ነበርኩኝ። አለበለዚያ ህይወቴ እንደገና ሌላ 10 ዓመት ወደኋላ ወርድ ነበረና ቢሆንም ወጣ ነበር። ይሄን አውቀዋለሁ። ካልታሰርኩኝ አዎ አንድ ነገር ካልሆንኩኝ እወጣለሁ ብዬ አስባለሁ እና እዚያ ላይ ነኝ አሁን።
ዓላማ ያለው ሰው አዎ፣ አሁን እዛ ላይ ኖት። አሁን እርሶ በጣም አመሰግናለሁ አቶ ወልደየር፣ ብዙ ተጫወተን፣ ስለተወያየን፣ ህይወቶን ያለፉበትን መንገድ ስላካፈሉን በጣም አመሰግናለሁ።
እኔም አመሰግናለሁ። እንግዲህ እንዲህ አይነት ነገር ቢለመድ ጥሩ ነው። ብዙ ሰዎች ብዙ ታሪክ ያላቸው አሉ። እውነት ለመናገር ራሱ ጥሮ ግሮ አንድ ቦታ ላይ የደረሰ ሰው ሌላውን ሊያስተምር ይችላል። ከምንም ተነስቶ ጠቅላይ ሚኒስትሩ እንደሱ ነው ያሉትና ምንድን ነው ያሉት? እንደው አንቱ ስል ጉርምስናውን እያየሁ አንተ ማለት ትንሽ ይቀናኛልና ምንድን ነው ያሉት?
አዎ ዶክተር አብይ አዎ።
ብዙዎቻችሁ በእግር ሄዳችሁ ብዙ ደክማችሁ እዚህ እንደደረሳችሁ ታወቃልና የእናንተ አቅም፣ የእናንተ እውቀት፣ የእናንተ ለሀገርም እንትን የምታደርጉት ከስራችሁ በላይ ማስተማር ትችላላችሁ። እኛም ከእናንተ ብዙ ልንማር እንችላለን። Of course የኛ ችግር አለበት። ፖሊሲም ስናወጣ ይህን አድርገንላችኋል ከማለት መጀመሪያ የማህበሩ እንትን ነበረ። በሱ ጋር ዙሪያ እናንተ ይሄ ነው ይሄ ነው ይሄ ነው የሚያዋጣ ብላችሁ ሰርታችሁ ብታቀርቡ ለእኛ ግብአት ነው። ያንን ብናደርግ ብዙ ነገር ልታስተምሩ ትችላላችሁና በአካባቢያችሁና በ society ው ላይ ብዙ የማስተማር አቅም አላችሁና ይህንን ለህብረተሰቡ አስተዋጽኦ ብታደርጉ ጥሩ ነው የሚል እንትን ተናግረዋል። እና ጥሩ አባባል ነው። Academic እንትን ጥሩ ነው። በ process ደግሞ ማለፍ የሚያስተምረው ጥሩ ነው።
ህይወት ደግሞ የሚያስተምረው በጣም
ብዙ እንትኖች አሉ። አሁን አንድ ከዩኒቨርሲቲ የወጣ መካኒክ እና አንድ ዝም ብሎ ስሙን የማይጽፍ መሀይም አንድ ላይ ስራ ቢጀምሩ ከዩኒቨርሲቲ የወጣው ምናልባት የ3 የ4 ዓመት ቀድሞ ማስተርስ ላያደርገው ይችላል practice ኡን እንጂ immediately እንትን አያደርገውም። ያኛው ከ5 ዓመት በኋላ ይደርስበታል እና የተሻሉም አሉ። በጣም ትልቅ ነገር የሚሰሩ አሉ እንትንና ትልቁ ችግር ይመስለኛል እኛ ሀገር ከዩኒቨርሲቲ ከወጣን በኋላ በቃ ዓለም እጃችን ላይ የገባች እና ብዙ ያወቅን የሚመስለን አለ። ግን የማያውቁት ነገር ማአት እንዳለ ማወቅ አለባቸው።
ይህንን ማወቅ ካልቻሉ የተሟሉ ሰዎች ሊሆኑ አይችሉም።
እውነት ነው።
ዝም ብሎ ግን ጥልቄት theory ውን ብቻ እያነበነበ መቀመጥ ነው የሚሆነው እና ወጣቶቹ ከምንም ተነስተው በትምህርት ታግዘው ትልቅ ደረጃ መድረስ ይችላሉ። በትንሽ በራሳቸው field የሚሰራ ነገር አለ። በእያንዳንዱ ምናልባት የተወሰኑ ካልሆነ እንደው ኢኮኖሚስት እና ሕግ ካልሆነ በስተቀር ሌሎቹ ከስራ ጋር related ናቸው፣ ይገናኛሉ እና በራሳቸው field አንዲት ነገር በትንሽ ጀምረው ትልቅ ማድረስ ይችላሉ።
እውነት ነው። መገናኘት ነው።
ለእነሱ ደግሞ በጣም ቀላል ነው። ለእኛ ከባድ ሊሆን ይችላል። ለእኛ ስለ ከተማ ስለ ዓለም አይደለም ስለ አዲስ አበባና ስለ ሌላ ሳናውቅ ነው የጀመረው። እነሱ ስለ ዓለም information አላቸው። እነማን እንዴት እንዳደጉ information አላቸው። እነማን ቢሊዮነሮች ከየት እንደመጡ አላቸው። ምንም ነገር ትምህርት ቤት ያልገባ ቢሊዮነር አለ፣ ከትምህርት ቤት የወጣ አለ። እነ ቢል ጌትስ እኮ ከ high school ነው ይህን ሁላ ነገር የሰሩትና ለእነሱ ደግሞ በጣም ቀላልና በቀላሉ ብዙ ነገር መስራት ይችላሉ።
መስራት ይችላሉ።
መማር ከሆነም መማር ይችላሉ እስከ ጫፍ ድረስ። እሱ ቀላሉ ነው ለእኔ ማንበብ ስለሆነው ነው ቀላል ምለው።
አዎ፣ በስራ በተግባር መፈተን ነው የሚበልጠው ነው።
አዎ፣ ይሄ ግን እየሞከርሽ ነው፣ እየሞከርሽ እየሞከርሽ እየወጣሽ እየወረድሽ ብዙ ነገር ያስፈልግሻል።
አዎ፣
እና እኔም እንግዲህ አመሰግናለሁ።
እኔ በጣም አመሰግናለሁ። እሺ፣ እሺ፣ እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልኝ።
በጣም እግዚአብሔር ይስጥልኝ።